ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይህ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉ አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን አትቀሙ ብለን ፕሮግራማችንን እንጀምራለን። ዛሬ አሪፍ አሪፍ ሀሳቦች ስለሚመለከተን የኢትዮጵያ ጉዳይ እንነጋገራለን። በየጊዜው አዳዲስ ሀሳቦችን እናንተም ውድ አድማጮቻችን የምትሳተፉበት፣ እንደገና ደግሞ ኢትዮጵያን ወደፊት አንድ እርምጃ ያሻግራል፣ መነጋገር ከተቻለ፣ በሀሳብ የበላይነት ማመን ከጀመርን፣ አዳዲስ አስተሳሰቦችን የሚቀበሉ መሪዎች፣ የማህበረሰብ ክፍል መፍጠር ከተቻለ አገራችንን መለወጥ የማይቻልበት ምንም ምክንያት የለም። ሌሎች የዓለማችን ሀገራት ያስተናገዱትን ሂደቶች እያስተናገድን እየሄድን ነው። So ለዚህ ሁሉ ግን መነጋገር ያስፈልጋል። አንዳንድ ጊዜ ሰዎች ብቸኛ የችግር ባለቤት አድርገው አገራችንን ይወቅሳሉና የትኛውም ዓለም በእያንዳንዱ በሂደት ውስጥ ራሱን የቻለ ለውጥ አለ። በዚህ ለውጥ ውስጥ ደግሞ የሚመጣ መንገራገጭ ይኖራል ማለት ነው። So እሱን በተመለከተ እየተነጋገርን ስንሄድ የመፍትሄ ሀሳቦችን እያመጣን፣ ከመፍትሄ ሀሳቦቹ በተጨማሪ ደግሞ አዳዲስ innovative የሆኑ አስተሳሰቦችንም እያመጣን የምንሄድበት እድል ቀላል የሚባል አይደለም። So ለሱም አንድ እርምጃ እንድንሄድ ያስችለናል የይመለከተኛል ኢትዮጵያ ዝግጅት ክፍል ማለት ነው። ጣቢያው አዋሽ 90.7 ነው። ዶክተር ተመስገን እንዳለው፣ መሐመድ ስራጅ ዛሬ በጋራ አብረን ሆነን እናስተናግዳችኋለን። አለኸኝ ቢተው ደግሞ ከቴክኒኩ ጋር አብሮን ቆይታ ያደርጋል። የዛሬው ዋና እና አብይ ርዕሰ ጉዳያችን እንግዲህ ሰሞኑን መነጋገሪያ ከነበሩት ነገሮች መካከል አንዱ የትምህርት ጥራት ጉዳይ ነው። የትምህርት ጥራት ጉዳይ ከዚህ ቀደም እንደተነጋገርነው ማንኛውም ሰው ከዚህ በኋላ የትኛውም የአውሮፓ ሀገር እናንተን ወይንም አፍሪካ ሀገራትን በቅኝ ግዛት ለመግዛት የሚታትር አይኖርም። በቅኝ ግዛት ለመግዛት ከዚህ በኋላ የትምህርት ስርዓቱን እንደገና ደግሞ እዚህ ያሉ አጠቃላይ ተጨባጮችን የማጥፋትና ማንነት ላይ ጥያቄ የሚፈጥር ትውልድ መፍጠር ነው። So የትምህርት ፖሊሲያችን ላይ በደንብ መነጋገር መቻል አለብን። ሰሞኑን የሚወጡ አዳዲስ መረጃዎች አሉ። እነሱና ወቅታዊ የሆኑ መረጃዎችን እየነገርናችሁ እንሄዳለን። ዛሬ በገንዘብ ጉዳይ የተወሰነ መግቢያ እናደርግና የትምህርት ጉዳያችን ላይ ደግሞ በደንብ ይበልጥ እናንተም ተሳትፎ አድርጋችሁ እንነጋገርበታለን። ለምሳሌ ይላል ጌታቸው ጳውሎስ የተባለ ጸሐፊ፣ አንድ 200 ብር አምና በዚህ ሰዓት ባንክ ተቀመጠ ብለን ብናስብ እና አሁን ላይ ይሄ 200 ብር የሚኖረውን ዋጋ ያስቀምጣልና 200 ብሩ በአመት 7% ወልዶ ብራችን 214 ብር ሊሆን ይችላል፣ ቀደም ሲል በነበረው የባንኮች rate። ግን በዚህ ዓመት የኢትዮጵያ ዋጋ ንረት መጠን እንደውም ይሄኛው አጠቃላይ የዋጋ ንረት መጠኑ ሲሰላ ነው፣ 35% ገደማ አካባቢ ይደርሳል። ይሄ ማለት በባንክ ያለን ብር 214 ቢሆን አምና ካስቀመጥነው ብር አንጻር ወለዱን ጨምሮ በ35% ሲቀንስ 139 ብር ከ10 ሳንቲም ይሆናል ማለት ነው። 200 ብር ታስቀምጣለህ፣ የዛሬ ዓመት 139 ብር ከ10 ሳንቲም ሆኖ ቁጭ ይላል ከዋጋ ንረቱ ጋር በተያያዘ። ይሄ እንግዲህ ሲሰላ 1 ሚሊዮን ብር ባንክ ተቀማጭ ያለው ሰው በአመት 300 ሺህ ብር depreciate ያደርጋል ማለት ነው። ስለዚህ በአጭር አገላለጽ አምና ለባንኩ የሰጠህ 200 ብር አሁን ላይ 139 ብር ከሆነ የሚያዋጣህ ብርህን ወደ ስራ አውለው ነው። ብራችሁን ስራ ላይ ብታውሉት የተሻለ ነው ለማለት ነው። ጥቆማ ለመስጠት ነው በዛሬው ጥቆማችን። ዶክተር ተመስገን እንዳለው የ medical doctor ነው። ከዛ በተጨማሪ ደግሞ በተለያዩ innovative በሆኑ ሀሳቦች፣ በዲጂታል ቴክኖሎጂ ሰፊ ስራዎችን እየሰራ የሚገኝ ወጣት ነው። በአዋሽ 90.7 ኤፍኤምም ላይ እንደዚሁ የጤና ፕሮግራምን ዘወትር ማክሰኞና ሐሙስ ከአድማጮች ጋር በሚደረግ ቆንጆ የጤና መረጃን በተመለከተ እዚሁ ከጣቢያችን ጋር እየሰራ ይገኛል። ዛሬ ከዚህ ከትምህርት ጋር በተያያዘ እንድናወራ የፈለግኩባቸው ነጥቦች በጣም በርከት ያሉ ናቸው። በተለይ አገርን ለማዳን አብረው መስራት ያለባቸው ተቋማቶች አሉ። አገር እንድታገግም፣ ባለችበት እንድትቀጥል ወላጆች፣ መምህራንና የእምነት ተቋማት ትውልዱን የማነጽ ስራ መስራት መቻል አለባቸው። ይሄንን የድርሻቸውን ሲወጡ ነው አገር እንደ ሀገር መቀጠል የምችለው። ሰው በዚህ ደረጃ አሁን ካለንበት የቴክኖሎጂ እድገት ጋር በተያያዘም ልክ እንደዚሁ ቴክኖሎጂው ለሀገር ልማት፣ ለሀገር ገጽታ፣ ለሀገር ግንባታና በየጊዜው ለሚፈጠሩ አላስፈላጊ ስርቆቶች ጭምር መላ የሚያበጅ እየሆነ መምጣት መቻል አለበት። ያደጉት ሀገሮች እነዚህን እና መሰል ስንክሳሮችን አልፈው ነው ወደሚፈለገው ደረጃ የደረሱትና እኛ ምን ላይ ነን ያለነው የሚለውን ቁልጭ አድርገን ለማየት የሚያስችል መነጽር ይኖረናል ብዬ አስባለሁ። ዶክተር፣ እንደምን አደርክ?
ሰላም ማሜ።
ሁሉ ሰላም?
ሁሉ ሰላም አለሁ።
የዛሬው ርዕሰ ጉዳያችን እንግዲህ አንተም የተማርክበትን የትምህርት ዘርፍ፣ እኔም የተማርኩበትን፣ በርካታ ኢትዮጵያውያኖች የተማርንበትን የትምህርት ዘርፍ በደንብ አድርጎ ይዳሳል ብዬ አስባለሁ። የሕዝብ ተወካዮች ምክር ቤት ከዚሁ ከትምህርት ምዘና፣ ከትምህርት ጥራት ጋር በተያያዘ ሰሞኑን እንደ መነጋገሪያ የነበሩ ርዕሰ ጉዳዮች አሉ። እኛ ልንነጋገር የፈለግነው የመፍትሄ ሀሳቦቹ ላይ ነው። ችግሮቹ ላይ ብዙ ሰው ሊያወራ ይችላል። ከችግሮቹ ባለፈ ግን እንደ ትውልድ መፍትሄ ሀሳቦቹን ምን እናድርግ፣ እናንተም አድማጮችም በትምህርት ጥራት ላይ የመፍትሄ ሀሳቦችን እያመጣን መነጋገሩ ነው እንጂ በቁስል ላይ እንጨት መስደዱ ምንም ትርጉም ያለው አይደለም። በየጊዜው እየተነጋገርን ግን ለውጥ ያላመጣንበት ነው እና አሁን አስምረን መነጋገር መቻል አለብን። ትውልድ የነገ ሀገር ተረካቢ ነው። ኢትዮጵያን የምናስረክበው በዚህ መልኩ ነው ወይ? የልጆቻችንን ምህዳር ከመፍጠር አኳያ ብዙ መሰራት አለበት። ለዚህ ደግሞ የትምህርት ስርዓቱ ሁለገብ መሆን መቻል አለበት። By the way፣ በጣም ሌባ የሆኑ፣ ሙሰኛ የሚለውን word መጠቀም ስለማልፈልግ ነውና ሌባ የሆኑ አመራሮችንም ሌባ የሆኑ አገልግሎት ሻጮችንም የፈጠረው የትምህርት ስርዓታችን፣ በየሆስፒታሉ ገዳይ የሆኑ ሐኪሞቻችንም የፈጠረው የትምህርት ስርዓታችን፣ በየኮንስትራክሽኑ ዛሬ ተገንብተው ነገ የሚፈርሱ የኮንስትራክሽን ስራዎችና ውጤቶችን የፈጠረው የትምህርት ስርዓታችን፣ በአስተሳሰብ እንዳንግባባ ያደረገን የትምህርት ስርዓታችን ነው። ሌላ ከየትም የሚመጣ አይደለም። ልሂቃን በዩኒቨርሲቲ ደረጃ የመጡበት መንገድ አለ። ሁሉም ሰው የራሱን vomit ነው እንድትቀበል የሚያደርግህ እዚህ ሀገር ላይ። በአንተ መንገድ፣ በአንተ ማንነት ከዛ አሻጋሪ የሆኑ ሀሳቦችን ይዘህ ስትመጣ የለም የኔ መንገድ ነው ልክ ብሎ የቆመ ማህበረሰብ ያሰመረ። ይሄ generalize እያረኩ አይደለም። በጣም innovative የሆኑ ተሻጋሪ ሀሳብ ያላቸው ሰዎች አሉ። ግን ለዚህ ሁሉ የትምህርት ስርዓታችን ላይ በደንብ መሰራት አለበት። እኔ ዩኒቨርሲቲ በነበርኩበትም ጊዜ ከዛም ከወጣሁ በኋላ ከአስተማሪዎች ጋር አሁንም ከሌሎች መምህሮች ጋር እንገናኛለን እና ቁጭታቸው ቀላል የሚባል አይደለም። ሰሞኑን ከዚህ ከትምህርት ጥራት ጋር በተያያዘ፣ ከትምህርት ስርዓት ጋር በተያያዘ politically ደግሞ ፕሮፌሰር ብርሃኑ ነጋ ወደዚህ ተቋም ሲመጡ እንግዲህ ብቻቸውን ተቋሙን ይቀይራሉ ተብሎ ሰው ጋር የነበረ implication አለ። እሱ ስህተት ነው። ምክንያቱም እኚህ ግለሰብ የራሳቸው የሆነ ማንነት አላቸው። በአንድ ጊዜ በአንድ ጀንበር ለውጥ አይመጣም። ስለዚህ በሂደት የሚሰሩ ስራዎች አሉ። ምናልባትም ደግሞ ከአልተገባ አመለካከት ጋር እሳቸው ላይ የሚደረግ ዘመቻ ሊሆን ይችላል ብሎ ሊታሰብ ይችላል አንዳንድ ሰዎች እንደሚሰጡት አስተያየት። እና ምንም ባልተመጣበት መልኩ ቶሎ ብሎ በአንድ ጀንበር ለውጥን መፈለግም ልክ አይደለም። ለውጡ እንዴት ነው መምጣት ያለበት? የትምህርት ጥራት እንዴት ማስጠበቅ ይቻላል? አምራች ዜጋ፣ አገሩን የሚወድ ዜጋ፣ ሞራል ያለው ዜጋ፣ ግብረገብነት ያለው ዜጋ ማፍራት እንዴት ይቻላል? የትምህርት ስርዓታችን ላይ ከታች እስከ ላይ ያለው ምን መምሰል አለበት የሚለውን በወፍ በረር እኛ ባለን እውቀት እናነሳለን።
ሌሎች ከትምህርት ስራ ጋር በተያያዘ ባለሙያዎችንም እየጋበዝን እዚሁ ስቱዲዮአችን ላይ እንነጋገራለን። ዛሬ ነገረ ርዕሱን አንስተን ከዛ ከአድማጮች ጋር ከተወያየን በኋላ ለባለሙያዎች ለመጠየቅ እንዲመቸን ለእነሱ የሚጠየቁ ጥያቄዎችን ዛሬ ከእናንተ ጋር እንነጋገራለን። እኔ ረጅሙን ሀሳብ አነሳው። የትምህርት ጥራታችን ላይ፣ የትምህርት ስርዓታችን ላይ የጎደሉን ነገሮች አሉ። መጀመሪያ ከዚህ እንነሳ ብዬ ነው። የጎደሉን ነገሮች አሉ ብለህ ታምናለህ?
ጎደለ የምትለው ከምን አንጻር ነው?
ማለት የትምህርት ጥራትን እንግዲህ ትውልድ በመቅረጽ ደረጃ፣ በማስተማር ደረጃ መማር ማስተማሩን በማቀላጠፍ ሊሆን ይችላል። የትምህርት ጥራትን በማስጠበቅ ሊሆን ይችላል። አምራች የሆነ ዜጋን በመፍጠር ልትለካው ትችላለህ። ብዙ መለኪያዎች አሉ፣ requirement ኦች አሉት አይደል? የትምህርት ጥራት።
አይን ላለው ሰው፣ ማሰብ ለሚችል፣ አእምሮ አለኝ ብሎ ለሚያስብ ሰው የትምህርትና ሌሎች በተለይ ትውልድን የመቅረጽ ነገር ላይ በሀገራችን እየተደረጉ ያሉ ነገሮች የሚሄዱበት ነገር የሚያስፈራ ነው። ጎደለ የምትለው የሆነ ነገር ሲኖር ነው። ምንም የለም አላልኩም፣ ግን በተሻለ ደረጃ ከኖረ በኋላ ያንን ወደ 100% efficiency ልታደርግ ስትሞክር ነው ጥራት ጎደለ ወይ አነሰ የምትለው። አሁን ላይ ያለው ነገር ግን እጅግ የሚያስፈራ ነው። ለምሳሌ የተሻሉ ተማሩ የሚባሉ ወይ ደግሞ ደህና ውጤት አላቸው፣ የ higher education institution ም join አደረጉ የምትላቸው የጤና ተማሪዎች 80% ወይ ደግሞ 70% ወጥተው የሚሰሩበትን፣ የተማሩበትን፣ ተምረዋል አልተማሩም፣ ይህንንስ የተማሩትን ነገር ተብሎ የሚወስዱትን ምዘና በሚወድቁበት የትምህርት ስርዓት ጥራት ብለህ ወይ ደግሞ የጎደለ ነገር ሳይሆን እጅግ ሊታሰብበት የሚገባ ነው። እና በእኛም ፕሮግራም እኔ የምፈልገው እንድናወራና እንድናነሳ የምፈልገው የሚሰራ ሀሳብ ይዘህ ስትሄድ አብዛኛው ሰው የተቀመጠው ልክ የሆነ ነገር አምጥተህ አጭበርብረህ ልትበላ እንደሆነ፣ እነሱ እንደዛ ስለሆኑ ሊሆኑ ስለሚችሉ እንደዛ ነው የሚያዩ። ግን እየሰሙ ከሆነ፣ ሊያሰሙ የሚችል ከሆነ፣ የሆነ ነገር አግኝቶም ይህን ሀሳብ ስራ ላይ ሊያውል የሚችልም ሰው ካለ የተቀመጡት ያሉትን ሰዎች ልንነቅፍ ሳይሆን መፍትሄ እንዳለና ይህን እንዲተገብሩት ነው የምንፈልገው። እና በኋላ ላይ እኔ የሚያስፈራኝ ይህ ህዝብ እርስ በርስ እንዳይባላ ነው። ጥራት ጤና ላይ ለምሳሌ የሆነ ጤና ባለሙያው የሆነ ጥፋት አጥፍቶ ያ በሱ ጥፋት እናቴ ወይ የሆነ ነገር ብትሆን አስቦ የሚፈጠረው፣ ትምህርት ስርዓት ላይ ግን ያለው ጉዳት ስለማይለካ ነው እንጂ እየጠፋ ያለው ጥፋት፣ ለምሳሌ የሆነ እሳት ተነስቶ የሆነ ሰፈር ላይ ወይ የሆነ አካባቢ ላይ ቢያቃጥል ስታይ ሰው ሁሉ ይደነግጣል አይደል? ምክንያቱ ለምንድን ነው? ውጤቱ እዛው ስለሆነ ነው። የትምህርት ጥራቱ ላይ፣ የሌሎች service ኦች ጥራቶች ላይ ያለው ጥፋት ግን ስለማይለካና መገመት ስለማንችለው ጸጥ እያልነው ነው ያለ ነው። ወይም ደግሞ አንዳንድ ሰዎች አሉ የሆነ አጥፍቶ ጠፊዎች የሚባሉ፣ ለመብላት ብቻ የተፈጠሩ፣ ሆድ ብቻ የሆኑ፣ የሰውንም ለቅሶም ጉዳትም የሀገርንም ውድቀትም እየበሉ ያሉ ሆድ የሆኑ ሰዎች ስላሉ እነዚህ ሰዎች ናቸው ጥፋት እያጠፉ ያሉት። አንደኛ ማሰብ ስለማይችሉ ሊሆን ይችላል። ሁለተኛ ደግሞ አሁን ላይ እኛን ሊያጠፋ የፈለገ ሀገር ሊያጠፋን የሚሞክረው በጦርነት አይሆንም። ካሁን በኋላ እንደዚሁ ነው። System ላይ የራሳቸውን ሰው እያደረጉ እንድንሞት ማድረግ ነው። ስለዚህ
አምራች እንዳትሆን ተረጂ እንድትሆን ማድረግ ነው።
ተረጂ እኮ የሚሰጡት እርዳታ ራሱ እኮ የሚያባላን፣ እርስ በርስ እንደዛ የሆነ ሊገለን ያለ ነው የሚመስለው እኮ። እኛ ጭንቅላት ያለን፣ አእምሮ ያለን ፍጡራን ነን እኮ። ከነሱ በምንም የምንለይበት ምንም ነገር የለም። እነሱ ቀድመውን ስለሄዱ አእምሯችን እንዲያዝ ካላደረጉ በስተቀር። ለዚህም ደግሞ አንዳንዴ ያው ይህንን ስል ትንሽ ሊሰማኝ ይችላል፣ ግን አማራጭ የለኝም። እና ብዙ ጊዜ እኮ እኛ ነፃ ነን ብለን በእርዳታ ብር ነፃነታችን የምናከብር ሰዎች ነን። በጣም የሚያስቀኝ የእንትን ለምሳሌ የአድዋን በዓል ለማክበር የጣሊያን ኤምባሲ ብር የምትበደር ሰው ነና፣ አይ እኔ ለማለት ያህል ነውና ሳንሸጥ ሆዳም ልጆቻችን እየሸጡን አይነት ነገር ነው የሚሰማኝና ይሄ ደግሞ የትም አይሄድም። ይሄ ሀገር የራስ ነው። ልጆችን ወልደ የምታሳድግበት ዛሬ ላይ እንደዚህ የሚያደርጉ ልጆች ሰዎች እኮ ለልጆቻቸው አያስቡም ማለት ነው። ስለዚህ ስለማያውቁ ነው ብዬ ነው የማስበው። ገብቶሃል? ለዚህ ነው እና ጎደለ የምትለው የሆነ ነገር ሲኖር ነው እና እኔ በጣም ስለሚያስፈራኝ ነው።
ስለዚህ ምንም የለም እንዴት ይሄን ጥያቄ ታነሳለህ እያልከኝ ነው?
አዎ።
ጥሩ። በሰሞኑ እንግዲህ የፈተናን በተመለከተ መጀመሪያ እኛ ልናነሳ የፈለግነው የዚህ የትምህርት ጥራትን ጉዳይ በተመለከተ የትምህርት ጥራት በጣም በርካታ ሰዎችን፣ ወላጆችን የሚያንገበግብ፣ አንዳንድ ወላጆች እንደውም ትምህርት ልጄን ከማስተምር ይልቅ ቤቴ ቢቀመጥ ይሻላል የሚል ውሳኔ ላይ የደረሱ፣ ቤት ላይ መምህር ቀጥረው ማስተማር የጀመሩ ወላጆች እንዳሉ አውቃለሁ። ምክንያቱም ትምህርት ቤት ላይ ሄዶ የሚያገኘው እውቀት፣ ትምህርት ቤት ላይ ሄዶ የሚያገኘው attachment የልጁን ግላዊ ባህሪ ካልሆነ በስተቀረ በእውቀት ደረጃ በትምህርት ደረጃ የሚያሻሽል አይደለም ብለው ወደዚህ አስተሳሰብ እየመጡ ያሉ ወላጆች ቁጥራቸው ቀላል የሚባል አይደለም። ስለዚህ የቤት ለቤት ትምህርት የሚሰጥበት አገልግሎትም አንዱ ዘርፍ እየሆነ መጥቷል። ከዛ በተጨማሪ የትምህርት ተቋማቶች ለመማር ማስተማር ምቹ እንዲሆኑ ከማድረግ ጋር ወደ 12 የሚጠጉ ፓኬጆች አሉ የትምህርት ጥራትን ለማስጠበቅ የሚል ቀደም ሲል ወጥቶ የነበረ ማለት ነው። እና ይሄንን ለማሳየት እንግዲህ ባለፈው በወጣ መረጃ almost ከ70-80% በላይ የተማሩትን ትምህርት achieve ያላደረጉ፣ ለቅጥር በሚፈተኑበት ጊዜ የወደቁ ተማሪዎችን የተመለከትነው እና ይሄስ ወዴት ሊወስደን ይችላል?
ይሄ የእኛ ሀገር ችግር ብቻ አይደለም። በጣም የተዋጣላቸው የዓለማችንን ሰዎች ካያቸው ራሳቸውን ያስተማሩ ናቸው፣ በራሳቸው ያነበቡ ናቸው። አሁን ላይ ደግሞ አደጉ የሚባሉ ሀገራትም ላይ ጥራት ያላቸው ትምህርት ቤቶች የሚባሉት individual focused የሆኑ፣ የተማሪውን የራሱን አቅም focused ያደረጉ ትምህርት ቤቶች ናቸው። እነዚህ ደግሞ በአብዛኛው በዓለማችን ላይ እየሰፋ የመጣ የትምህርት ስርዓት ነው፣ ቤት ለቤት ማስተማር። እሱ የሚቀር አይደለም። ለወደፊት ትምህርት ቤት እንደዚህ ተንጋግቶ የሚሄዱበት ነገር አይኖርም። ምን ያህል አመት ነው ለምትለኝ maximum እኛ ሀገር ሊቆይ ይችላል እንጂ አሁን በዓለማችን ላይ ለወደ ይሄ የትምህርት ስርዓቱ ብቻ ነው ኋላ የቀረው የነበረው፣ በመንጋ የምትወጣበት፣ በመንጋ የምትገባበት፣ እያንዳንዱ አእምሮ ለብቻው approach ማይደረግበት፣ ለብቻው አንድ አእምሮ በጣም ውድ ንብረት ነውና የሰው ልጅ ትልቁ ንብረቱ አእምሮ ነው። ያ ማይደረግበት የትምህርት ስርዓቱ ብቻ ነው። እሱ እየተቀየረ ነው እና በእኛ ሀገር ብቻ አይደለም፣ ባደጉት ሀገራትም ትልቅ የተዋጣላቸው የሚባሉ ትምህርት ቤቶች እያንዳንዱን ተማሪ approach የሚያደርጉ ናቸው። ስለዚህ ቤተሰብ የትምህርቱ አካል ሆኖ ቤተሰብ ደግሞ ለዛ ልጅ ብቻ 24 ሰዓት ተከታትሎት የሚገራው ሰው እንዲኖር ተደርጎ የሚሄድበት ስርዓት already አሁን ውዱ የሚባለውም እሱ ነው። አሁን ላይ እኛ ሀገርም እየመጣ ነው፣ አይቀርም። ወደፊት ወደዛ ነው የምንሄደው። ምክንያቱም ቀላል ምሳሌ ላሳይ። ለምሳሌ አንድ አስተማሪ 80 ተማሪዎችን ያስተምራል። የቤት ስራ ሰጣቸው። 40 ደቂቃ ነው አንድ ክፍለ ጊዜ፣ maximum አንድ ሰዓት ነው። እንዴት አድርጎ ነው የ80 ተማሪ ደብተር የሚያርመው? ስለዚህ ይህ አስተማሪ እነዚህ ልጆች የቤት ስራቸውን ሰሩ አልሰሩም የሚለውን ግብረ መልስ መስጠት አይችልም ማለት ነው። ስለዚህ ተማሪዎቹ የቤት ስራውን ሰሩም አልሰሩም ኮፒ ያደረጉም አስተማሪው የሙሉን ማጣራት ስለማይችል ልክ ዛሬ ላይ ያመለጡ ይመስላቸዋል። እሰይ አስተማሪው አላየኝም ሊሉ ይችላሉ። ግን እየሞቱ እንደሆነ እንኳን አያውቁም። ጊዜያቸውን እያቃጠሉ ነው ያሉት። ነገ ላይ እንደሚርባቸው፣ የራሳቸውን ኃላፊነት እንደሚሸከሙ፣ አእምሮ እንዳለው ሰው የራሳቸውን ሕይወት እንደሚመሩ አያውቁም ዛሬ ላይ። ይሄንን የትምህርት ስርዓቱ ላይ ያሉ ሰዎችና ቤተሰብ፣ መምህራን ናቸው ማሰብ ያለባቸው። እና ስለማይችል እያንዳንዱ ተማሪ እንኳን አንድ አስተማሪ አይደለም ብዙ አስተማሪዎች ተቀጥሮለት ቢቻል ቢኖር መደረጉ የሚቀርበት የሚሆን አይመስለኝም ወደፊት። አሁን ግን ባለው ቢቻል ቢቻል 20ም 30ም የሚሆኑ አንድ ክፍል ያሉት ሁሉም በተቻለ መጠን የተሻለ attention፣ የተሻለ ክትትል ተሰጥቷቸው ይደጉ ነው። ለዚህ ደግሞ ቀላል ማሳያ ላሳይ። ለምሳሌ 40 ችግኞች፣ 40 የማንጎ ችግኞች ያለው ሰውና የሚከታተል ሰውና ሶስት የማንጎ ችግኞችን በስነ ስርዓት የሚከታተል አንድ ኬሚስት ወይ ደግሞ የግብርና ባለሙያ የትኞቹን በተሻለ መልኩ ማንጎ የሚያፈሩለት ይመስላል? ሶስቱ። ባለሙያ ነው፣ ተምሯል፣ የሚያስፈልጋቸው ንጥረ ነገሮች ያውቃል፣ በየቀኑ ይንከባከባቸዋል ወይ ያጠጣቸዋል። እነዚህ ሶስቱ ማንጎዎች ከበሽታ ይከላከላቸዋል። በፍጹም የማያፈሩበት ምክንያት አይኖርም። 40 የሆኑት ውስጥ የትኛውን ውሃ ጠጥቶ የትኛውን አያጠጣ፣ የትኛውን በሽታ አያክም። ልክ እንደዛው ነው የትምህርት ስርዓቱም።
ጥሩ። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ከዚህ ከትምህርት ጥራት ጋር በተያያዘ ትውልድን በማዳን ረገድ ትልቁን ሚና ከሚጫወቱ የሚኒስቴር ተቋማት መካከል አሁን የምታያቸው ሀገር ላይ ያሉ የሚኒስቴር ተቋማቶች በሙሉ ሊመሩ የሚችሉት በዚህ ሚኒስቴር መስሪያ ቤት በከፍተኛ ድጋፍ የትምህርት ጥራትን ባስጠበቀ መልኩ በሚፈራው ትውልድ ነውና ይህን በተመለከተ እንግዲህ ጥር 25 2014 ላይ በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት፣ ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የትምህርት ሚኒስቴር የትምህርት ጥራትን ለማረጋገጥ እያከናወነ ስለሚገኘው ተግባር ጥናት አድርጎ ነበረ። ይህን በተመለከተ በተለይ የትምህርት ሚኒስቴር በጣም በርካታ ስራዎች ጀምሯል። እነዚህ በርካታ ስራዎች አጠናክሮ የትምህርት ጥራትን ከማረጋገጥ ረገድ በትምህርት ጥራትን በማረጋገጥ ረገድ ሰፊ ስራ ይጠበቅበታል። በተለይ አሁን ያሉትን ችግሮች ከመፍታት፣ ፈተናዎችን digitalize ከማድረግ አኳያ ቋሚ ኮሚቴው በሀገር አቀፍ ፈተናና ምዘና አገልግሎት ባደረገው የመስክ ምልከታ 12,000 ላፕቶፖች እንደተገዙና ከነዚህ ላፕቶፖች ጋር በተያያዘ 15 ሚሊዮን ዩሮ በላይ ወጪ ተደርጎ 1 ሚሊዮን ታብሌቶችን ማግኘት እንዳልተቻለ፣ so ይሄ ደግሞ ሂደቱን ማሳካት እንዳልቻለ ለቋሚ ኮሚቴው በቀረበለት ሪፖርት መስማታቸውን ያትታል። ከዚህ ጋር ተያይዞ በተለይ ሚኒስቴር መስሪያ ቤቱ የሚሰጠውን ተልዕኮ ከማሳካት አንጻር በጉዳዩ ላይ ትኩረት በመስጠት የፈተና ሂደቱን ኦንላይን ለማድረግም ሆነ ዘርፉን ለመቀየር፣ ከዚህ በተጨማሪም ደግሞ የትምህርት ጥራትን ለማስጠበቅ በጣም ከፍተኛ ሚናና ትኩረት ሊኖርበት እንደሚገባም እንደዚሁ በቋሚ ኮሚቴው የተመለከተው ሀሳብ አለ። ይሄ በወቅታዊ ጉዳይ አሁን አገራችን ካለችበት ተጨባጭ ሁኔታ አንጻር የደረሱ ጉዳቶችን የትምህርት ተቋማትን መልሶ ከማቋቋም ጋር በተያያዘም እንደዚሁ ሰፊ ስራዎች እየተሰሩ እንደሆነና እነዛን የማቋቋሙን ስራ ከፍተኛ ክፍተት እንደነበረበትም እንደዚሁ ሚኒስቴር መስሪያ ቤቱ አምኗል። አንድ ባለፈውም አንስቼላችሁ ነበረ የወጣ መረጃ አለ። የሶስተኛ ክፍል ተማሪዎች ከ65% በላይ የሚሆኑ የሶስተኛ ክፍል ተማሪዎች ማንበብ አይችሉም፣ መጻፍም አይችሉም። የሶስተኛ ክፍል ተማሪዎች ማለት ነው። የግል ትምህርት ተቋማት በደንብ የምንሄድበት ጉዳይ ነው። በነገራችን ላይ የተከበራችሁ አድማጮቻችን፣ የትምህርት ጉዳይን አሁን እያነሳን ያለ ነው። አሁን ላይ ይሄ ርዕሰ ጉዳይ እጅግ መነጋገሪያ፣ መንግስት አትሮኖስ ላይ አስቀምጦ መነጋገር ካለበት ለቀጣይ የትምህርት ዓመት ቅድመ ዝግጅትም የዩኒቨርሲቲ መግቢያ ፈተናንም በተመለከተ እንደዚሁ በግል ትምህርት ተቋማት በተለይ አሁን ያለው ነባራዊ ሁኔታ እኛ ባደረግነው ዳሳይ ጥናት መሰረት እንደዚሁ መረጃዎችን እየሰጠናችሁ እንሄዳለን። የትምህርት ሚኒስትሩም ከዚሁ አለብኝ ካለው ችግር ጋር በተያያዘ በተለይ 90% የትምህርት ቤቶች ደረጃቸውን አለመጠበቃቸውን በተመለከተ አስቡት፣ 90% ትምህርት ቤቶች ደረጃቸውን አልጠበቁም። በዚህ አጋጣሚ የሚያምን ሚኒስቴር መስሪያ ቤት ስላለን እናመሰግናለን። ችግር አለብኝ፣ ችግር አለ ብሎ ማመን የችግሩ መፍቻ አንድ እርምጃ ነው። ይሄ የግል እምነቴ ነው። አንድ ሰው ችግር አለብኝ ካለ ችግሩን ለመፍታት ተዘጋጅቷል ማለት ነው። የአንድ ችግር መፍቻ 60% ችግሩን ማመን ነው ይላሉ የስነ ልቦና ባለሙያዎች። እና ከዚህ ጋር በተያያዘ እንደዚሁ የምናነሳቸው ሀሳቦች አሉ። 90% የሚሆኑት የትምህርት ተቋማት፣ ትምህርት ቤቶች ደረጃቸውን የጠበቁ አይደሉም። በትምህርት ጥራት ላይ የነዚህ ደረጃቸውን አለመጠበቅ በትምህርት ጥራት ላይ የሚፈጥረው ጫና ቀላል የሚባል አይደለም። ሰው ፈተናዎችን በኦንላይን እንዲሁም በትምህርት ጥራት ላይ ያለውን ጠቀሜታ በከፍተኛ ሁኔታ አምነዋል። የታብሌቶች ጉዳይ ተነስቶ ነበረ። እንግዲህ ቀደም ሲል እንደነገርኳችሁ ታብሌቶች መግዛት ባለመቻላችን ብሎ ነበረ። የፈተና ስርቆትን በተመለከተ ታብሌቶች መግዛት ባለመቻላችን የሚል ምክንያት ነበር ያስቀመጠው። ይሄንንም እንነጋገርበታለን ዛሬ የመፍትሄ ሀሳቦች ስላሉ። በሌላ በኩል የሚኒስቴር መስሪያ ቤቱ 1090 ከአንደኛ ደረጃ እስከ ከፍተኛ ደረጃ ያሉ ትምህርት ቤቶች አገሪቱ ባጋጠማት ወቅታዊ ችግር ሙሉ በሙሉ እንደወደሙም ጭምር ሪፖርት አቅርቦ ነበረ። የወደመው ሁሉ በአንዴ መገንባት ባይቻልም ሙሉ በሙሉ የወደሙት የሚገነቡበት ዲዛይን እንግዲህ እየተሰራ እንደሆነ ያገኘሁት መረጃ ያመለክታል። ይሄንን አሁን ካሉት ችግሮች መካከል ሌሎች በጣም በርካታ ችግሮች አሉ። ይሄ 2 ቢሊዮን ብር በማሰባሰብ ከኢትዮ ቴሌኮም ጋር በጋራ በመሆን ብር የማሰባሰብ ስራ እየተሰራ ከዛ በኋላ ደግሞ በቀጣይ ወደ ስራ እነዚህን ትምህርት ተቋማቶች የመገንባት ስራም እንደሚሰራ አያይዘው መረጃ ነግሯል የትምህርት ሚኒስቴር። እኛ ግን እያወራን ያለነው ከዚህ ከትምህርት ጥራት ጋር በተያያዘ ትውልድን ማሻገር እንዴት ይቻላል፣ በየጊዜው ምክንያት እየሰጡ ሰበብ እያበጁ መሄድ የትምህርት ጥራትን ያስጠብቃል ወይ የሚለውንም ሀሳብ እያነሳን ብንመጣ ጥሩ ነው ብዬ አምናለሁ።
1 ሚሊዮን ዩሮ ነው ያልከኝ እያሰላው ነበረ። የመጀመሪያው ነገር ለእያንዳንዱ ኢትዮጵያ ውስጥ ላለ ተማሪ ታብሌት ገዝቶ፣ ለእያንዳንዱ ተማሪ አይደለም፣ ለእያንዳንዱ 12ኛ ክፍል ለሚፈተን ተማሪ ታብሌት አስገብተን ፈተና እንፈትናለን። አናየውም። አሁን ባለው አንደኛ የመንግስት ነው ስለተባለ ብቻ ይህንን በጨረታ ተወዳድሮ ያስገባል የሚባለው ሰው ስላለ፣ አመራር ቦታ ላይ ተቀምጦ ከዚህ ደግሞ እንዴት አድርጌን ሁለት ሶስተኛውን እጥፍ መብላት የምችለው የሚለው ሰው ስላለ መቼም አይሆንም። ሊሆን ይሄ የእኛ ሀገር ችግር ብቻ አይደለም። ለምሳሌ አደጉ የሚባሉ ሀገራት ላይም ይሄንን ነገር እናድርግ እንኳን ቢሉ የራሳቸው የ company ዎች interest ሊኖር ስለሚችል ላያስፈጽሙት ይችላሉ። ይህንን እየሰማ ያለው ወይ ደግሞ አቅም ያለው ገብቶ ለእነዚህ ሰዎች ሀሳብ ሊሰጥ የሚችል ሰው ካለ፣ ጆሮ ሊሰጧቸው የሚችል ሰው ካለ እያንዳንዱ ቤተሰብ ለተማሪዎቹ ታብሌት ይግዛለት። መንግስት ደግሞ በርካሽ ማቅረብ የሚችልበትን አቅም ያመቻች። ለምሳሌ እንደ አንድ ግለሰብ ያንን 1 ሚሊዮን ዩሮ ለእኔ ቢሰጡኝ ለኢትዮጵያውያን 12ኛ ክፍሎች ማዳረስ
1 ሚሊዮን ዩሮ እኮ አይደለም፣ 15 ሚሊዮን ዩሮ ነው።
ኧረ እባክህ።
15 ሚሊዮን ዩሮ ነው።
እና በዛ ብር ነው መግዛት ያቃታቸው።
15 ሚሊዮን ዩሮ።
በነገራችን ላይ 15 ሚሊዮን አይደለም፣ 15 ቢሊዮንም ዩሮ ቢሆን ማስፈጸም የሚችል አእምሮ ያለው ሰው ከሌለ
1 ሚሊዮን ታብሌቶች ለመግዛት ማለት ነው። 1 ሚሊዮን ታብሌቶች ለመግዛት 15 ሚሊዮን ዩሮ ማግኘት አልቻልኩም።
ያ ማለት ብሩን አላገኘውም ነው። እኔ እያልኩ ያለሁት ደግሞ ለልጆቹ የወደፊት ምንም ሊያደርግ የሚችል አባት ስላለ በአንድ አመት ለአንድ መጽሐፍ እኮ ከ2000 እና ከ3000 ብር በላይ ወጪ ሊያደርጉ ይችላሉ አይደል እንዴ? ስለዚህ ቢቻል ለ12ኞቹ ክፍሎች መንግስት custom አድርጎ ለፈተና ብቻ የሚሆኑ አድርጎ ታብሌቶቹን ማሰራት ይችላል። ታብሌቶች ሲባል እኮ አሁን ይሄ Core i ምናምን አይደለም። ለፈተናው ብቻ ዲዛይን የተደረጉ ታብሌቶችን በ500 ብርም በ1000 ብርም ሀገር ውስጥ እንዲገባ ታደርግና ወጪውን ህዝቡ እንዲጋራ ታደርገዋል። ህዝቡ ደግሞ ለልጆቹ ምንም ያደርጋል። አንድ መፍትሄ ብዬ ማስበው፣ ሊሆን እንኳን ይችላል ብዬ ማስበው ህዝብና መንግስት ሲጋራ ነው። ለማይችሉቱ ደግሞ እዛ በአካባቢው ላይ ያሉ ሰዎች እነዚህ ልጆች ወጥተው ነገ ላይ የራሳቸውን አካባቢ ነው የሚያለሙት፣ ለህዝቡ ነው ግብዓት የሚሆኑት ብሎ የሚያስቡ ሰዎች support ያደርጓቸው፣ ያደርጋሉም ደግሞ እንጂ በመንግስት ብቻ ከየትም አይመጣም። ለምሳሌ ግድቡ በመንግስት ብቻ አይደለም የተገነባው። ግድቡን ግን ነገ ላይ የማያፈርስ ልጅ እንዲፈጠር ህዝቡን መስራት አለበት ማለት። ትላንትና እያየው ነበርና ትልልቆቹን ፖሎች ቦዳድሰዋቸው ተዘርፈው የሆነ አካባቢ መብራት የለም ይላል። እና እኛ ግድብ ነው እየሰራን ያለ ነው አይደል?
መጀመሪያ አብሮ መሰራት መጀመሪያ ይቅደም አልልም፣ አብሮ መሰራት ያለበት ብዬ ማስበው አእምሮም ጭምር ነው። እዚህ ጋር ዛሬ ላይ እነዚህ ልጆች ስለተራቡ ምን አፍርሰዋል? Pole ኦችን፣ ትልልቅ pole ኦችን እኮ ነው ያወረዱት። እንዴት አድርጎ እንደዘረፉት ግራ ነው የገባኝ። እያየው ነበርና መብራቱ እንዴት አጠፉ? Or ደግሞ ዛሬ ይህን አድርገዋል፣ ነገስ ምንድን ነው የሚያደርጉት ነው?
አይ፣ አንተ እኮ ያነሳኸውን ያልተማረውን ወይንም ደግሞ አእምሮ አልበለጸገም ብለህ የምታስበውን ሌባ ነው ያነሳኸው። አእምሮ የበለጸገም ሌባ
የበለጸገው ሌባ ነው እንጂ pole ኦቹን ያወደመው።
እሺ።
ይሞት ነበራ ያልተማረው ቢሆን ኖሮ። ገብቶሃል? ራሱን እየጠበቀ ነው እኮ መብራት አጥፍቶ pole ኦቹን የዘረፈው። ይሄ የተማረው ነው። የተማረው ደግሞ እንዲሰራ እድል ስላልተሰጠው ነው። እድል ደግሞ የተከለከለው እነዚህ ሰዎች ሆን ብሎ አይደለም፣ ስላላወቁ ነው። ነገ ላይ እኮ የሚፈጠረውን ጉዳትም ቢሆን እኮ ለማሰብ ጊዜ ሰጥቶ ማሰብ ይጠይቃል። እኔ እየተቃወምኳቸው ወይ ደግሞ እንደዚህ ናቸው ሌቦች ናቸው ምናምን አለ፣ መፍትሄ እየሰጠን ነው ዛሬ። ስለዚህ ቢቻል ልክ ለግድቡ ለአንድ ላለችን ግድብ፣ actually በአፍሪካ በዓለምም ትልቅ ነው ግድቡ፣ ልክ ነው፣ የሚያኮራ ነገር ነው የተሰራው። ልክ እንደዚህ እንደተደረገው ልክ ለህዳሴ ግድብ እንደተባለው ወይ ገበታ ለአእምሮ የሆነ ነገር ብለው ቢጀምሩስ በየአካባቢው፣ ገብተዋል። ስንት ተማሪ ይኖራል በአንድ አካባቢ? 12ኛ ክፍል ለምሳሌ መፍትሄ አይደል የተባባል ነው ዛሬ። ስንት ተማሪ ይኖራል በአንድ ወረዳ? በጣም እኔ አሁን ከወጣሁበት 100 ምናምን አንሞላም ነበረ። ቤተሰቦቼ ታብሌት መግዛት ይችሉ ነበረ ምንም ባይኖራቸውም ለእኔ ለትምህርቱ ሲሉ ማለት ነው። እና በጣም ምንም አሁን እኮ high school ተማሪ ላይ ስማርትፎን የሌለው በጣም ጥቂት ነው። ስማርትፎን ደግሞ 5,000ና 6,000 ብር እንኳን ደህና ስልክ የለም አሁን ላይ። ግን እኔ እያወራ ያለሁት መንግስትና ህዝብ couple አድርገው ከአንድ company ጋር custom አድርገው ነገሮችን አገር ውስጥ ማስገባት የሚችሉበት ይኖራል ነው። መንግስት ብቻውን ይሄንን የሚችለው ነገር አይደለም።
ትልቁ ችግር ምንድን ነው? አሁን አንተ የመፍትሄ ሀሳቦችን እያነሳን ስለሆነ ትልቁ ችግር እንደዚህ ያሉ ጉዳዮችና አሁን ችግሩ ከተፈጠረ በኋላ ይሄንን ማድረግ ስላልቻልኩ ነው ብሎ ሪፖርት ያደርግልሃል። ይሄን ማድረግ አስቤያለሁና ልታግዙኝ ይገባል ብሎ ወደ መፍትሄ I mean ሀሳቡን ወደ ህዝብ የማውረድ ስራ መጀመሪያ
ይላሉ፣ ግን ጆሮ አይሰጡም። ለምሳሌ ላሳይ፣ ምሳሌ ይላሉ።
እሺ።
ዶክተር አብይ prime minister ኡ ዲጂታል 2025 ኢትዮጵያ ብሎ ማንኛችሁም ኢትዮጵያውያን ካላችሁበት ሀገር የትኛውም ዳርቻ ላይ ሆናችሁ በዚህ ይህንን ሀሳብ support አድርጉ፣ ኢሜይል በዚህ አስገቡ ይላል እና ኢሜይል ቋቱ ሞልቷል። info@pmo.gov.et የሚለውን እየሰማችሁ ከሆነ check አድርጉት። ሞልቷል ቋቱ። ከ2 ዓመት በፊት ጀምሮ ዲጂታል 2025 ኢትዮጵያን education በትምህርት ላይ high school ኦችን እንኳን ፈተና መፈተን አይደለም፣ እያንዳንዱ ተማሪ እየተማረ ነው ወይስ አይደለም፣ አንድ ተማሪ እያነበበ ነው አላነበበም፣ ትላንትና ማታ አንብቧል አላነበበም የሚለውን መቆጣጠር የሚችል system በነጻ propose እናድርግላችሁ ብለን ከ2 ዓመት በፊት አስገብተን ነበር። በተደጋጋሚ ስልክ ደውለን ነበር፣ አይሰሙም። ስልክ ስትደውል የሆነ ድግስ ቢሆን ወይ እነሱ የሆነ ነገር የሚደረግላቸው ቢሆን ስልኩን የሚያነሱ ሰዎች የሆነ ነገር ያደርጉ ነበረ። ገብተዋል አይደል? ምልህ ሀሳብም አምጡ ይላሉ። Prime minister ኡ ከመጡ በኋላ የመጣ አዲስ አሰራር ነው። እኔ ያው ከዚህ በፊትም ብዙም እድሜው ኖሮኝ ባላይም ጥሩ ነው። እሳቸው ድጋፍ ይጠይቃሉ፣ አሪፍም ሀሳብ ያመጣሉ። ግን ከስር አብረው የሚቀበሉ ሰዎች ግን ግራ ነው የሚያጋባ። ገብቶሃል አይደል? ቢጠይቁም እድል አሳልፈው አይሰጡም ነው እንደ ሀሳብ እንድትገልጽ።
ጥሩ። የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። አድማጭ አለን። እሺ፣ ሄሎ።
ሄሎ።
አቤት።
ጤና ይስጥልን። እንዴት አረፈዳችሁ?
አለን አለን።
ሰላም ናችሁ? በለጠ ኮረታ።
እንደምን አለ?
እግዚአብሔር ይመስገን ሰላም ናችሁ?
ቆንጆ ሁሉ አሸወይና።
ጥሩ ጥሩ ጥሩ። እሺ፣ ዛሬ በትምህርት ጥራትን በተመለከተ እያወራችሁ ነውና የትምህርት ጥራት እንዲመጣ የሁላችንም ፍላጎቱ ነው። ይሄ የሁሉም የተማሪዎችም የመምህራኖችም የሁሉም ሀሳብ ነውና ሀገር እንደ ሀገር የምታድገው ጥሩ እውቀት ባላቸው ሰዎች ስትገነባ ነው ብለን እናምናለን እና የትምህርት ጥራቱ ለሁሉም ነገር አስፈላጊ ነው። እንግዲህ የትምህርት ጥራቱ እንደሚታወቀው ቀደም ሲል በብዙ መንገድ ስንወቅስ የግላችን ሀሳብ ስንሰነዘር የነበረ መሆኑ ይታወቃል እና የትምህርት ጥራቱ ብልሽሽት ያለ ነው እያል ነበር። በተለይም ከሀገራችንን ታሪክ በደንብ አይገልጽም። ተማሪዎቻችን ከታች አንስቶ የሚመጡበት መንገድ fair አይደለም፣ ዝም ብለው ነው የሚያልፉ፣ እያወቁ አልመጡም እያልን በተደጋጋሚ እንተቻለን እና ይህም ትችታችን በጣም ጥሩና ጠቃሚ ነው ብዬ አስባለሁ። እንደሚታወቀው በትምህርት ፖሊሲያችን ውስጥ የሀገራችን ታሪክ በደንብ ተተግብሮ አናየውም፣ በደንብ ተቀርጾ እየተማርንበት አንገኝም እና በብዛት የሚታወቀው በውጭ ሀገር ታሪክ ነው የኛ history የሚባለው ታሪክ ትምህርታችን የተሞላው ብዬ አስባለሁ። እና ያ ማለት ደግሞ ምን ማለት መሰላችሁ? እንደ ሀገር የምናውቀውን ታሪክ፣ የሀገራችንን ታሪክ፣ ኢትዮጵያችን ማን እንደነበረች፣ ከዚህ በፊት ምን አይነት ሀገር እንደነበረች እኛ እናውቅም ማለት ይቻላል። ምክንያቱም ትውልዱ የተማረውን እዛ ላይ የተቀመጠለትን ማንበብ ሲችል ነው ታሪኩን ማወቅ የሚችለው ብዬ አምናለሁ። እና ከዚህ አንጻር ምንም ያልተሰራበት በውጭ ታሪክ የመጣ ነው። ይሄ 30 40 ዓመት፣ በተለይ 27 ዓመት እና 30 ዓመት በዛ የተቃኘ ነው ብዬ አስባለሁ። በተለይ ለውጩ አሳልፈን እንድንሰጥ ሆነናል። የውጩን ባህል የውጩን አመለካከት እንድንመለከት ሆነናል። እና በጣም የሚገርመኝ ነገር ይሄ ነው። እንዴት ሀገራችን ትልቅ ሀገር እያለን ለምን የውጭ ታሪክ እንማራለን? የራሳችንን ታሪክ ለምን አንማር? የሚገርማችሁ ነገር የተለያዩ ኢትዮጵያ ለምሳሌ አድዋ ጦርነት ለእኛ ብቻ ሳይሆን ለአፍሪካ ለዓለምም አስደናቂ የሆነ ያሸነፍንበት ጦርነታችን ነው፣ ነጻነታችን ያገኘንበት። እና ስለ አድዋ በቃ ይህን ያክል ተብሎ እንኳን እንትን አይባል፣ መጽሐፉ ላይ የለም። ትንሽ ናት የሆነች ነገር፣ ዝም ብሎ 1896 ብሎ ብቻ ነው የሚያስቀምጠው እና እንዲች አይነት ነገር ነው ያለ። በሰፊው ግን ይሄ ራሱን የቻለ አንድ unit፣ አንድ subject የሚያስፈልገው ነበረ የሀገራችን ታሪክ። እና እንዲህ እንዲህ አይነት ነገሮች በደንብ መነሳት ያለባቸው ነው ብዬ አስባለሁ። እና እንደዚህ ሲባል ግን አሁን የትምህርት ጥራት ይምጣ እየተባለ ነው። በአንድ ጀንበር መቼም የትምህርት ጥራት ተነስቶ አይመጣም። መቼም አንዴ ተማሪውን በመጣል፣ ተማሪውን ከታች በማውረድ፣ ውጤት ሰቅለህ ከዩኒቨርሲቲ በማስቀረት በዛ ውስጥ የትምህርት ጥራት ይመጣም ብዬ እኔ አላምንም። ይሄ የራሴ አቋም ነው እና ይህ ነገር በደንብ መስተካከል ያለበት ነው። መንግስት የሚሄድበትን ከታች አንስቶ መስራት እንዳለበት ባለፈውም ስናገር ነበርና ግን የሚገርማችሁ ነገር በዚህ ዩኒቨርሲቲ በመግቢያ ውጤት ውስጥ ለምሳሌ ባነሳላችሁ በጣም ጥሩ ጥሩ የነበሩ ተማሪዎች ዩኒቨርሲቲ ሳይገቡ የቀሩበት ወቅት ነው የዘንድሮ ዓመት እና በጣም ነው የሚያሳዝን። ኮርዘው 10ኛ ክፍል ትራንስክሪፕታቸው ቆንጆ ሆኖ ከዚህ ግን ዘቅዝቆባቸው ባልታሰበ መንገድ የወደቁ ተማሪዎች አሉ። በተቃራኒው የ10ኛ ክፍል ውጤታቸው በጣም አናሳ ሆኖ የስምንት ውጤታቸው ትራንስክሪፕታቸው የወረደ ሆኖ ደግሞ ዩኒቨርሲቲ ላይ የገቡ ተማሪዎች አሉ እና ይህን ማለት ደግሞ የትምህርት ጥራት አልመጣም ማለት ነው። የትምህርት ጥራት የራሱ የሆነ መመዘኛ መስፈርት አለው ብዬ አስባለሁ። ይሄ ከዩኒቨርሲቲ በማስቀረት ምናምን የትምህርት ጥራት ይመጣም ብዬ አላስብም እና ይሄ ነገር ትምህርት ሚኒስቴር አሁን የያዘው አቋም በጣም እኛን ያልወከለ፣ ተማሪዎችን ያላማከለ፣ ሁሉንም ተማሪ በሚዛናዊነት ያላየ፣ ፍትሐዊነት የሌለው አቋም ስለሆነ ትምህርት ሚኒስቴር ውሳኔውን አይቶ የትምህርት ጥራትን ማምጣት አለበት ብዬ አስባለሁ። የትምህርት ጥራትን ለማምጣት ግን ከታች አንስቶ መሰራት አለበት እንዳል እላለሁና ይህ ነገር በደንብ መታየት አለበት። ውሳኔ አልቀይርም፣ ደግሜ አላይም፣ ዝቅ አላደርግም፣ ዩኒቨርሲቲዎች ጠባብ ናቸው የሚለው የተማሪዎችን ስነ ልቦና የሚጎዳ ነው መሐመድ፣ እና ይህ ነገር በደንብ መታሰብ ያለበት ነው እላለሁ። በጣም አድርጌ አመሰግናለሁ።
እሺ፣ በጣም እናመሰግናለን። የተከበራችሁ አድማጮች፣ የዛሬው ርዕሰ ጉዳያችን የትምህርት ሚኒስቴር አሁን ሰሞነኛ ከፈተና ጋር በተያያዘ ያወጣቸውን መረጃዎች ሳይሆን እንደ አጠቃላይ እንደ ሀገር የትምህርት ጥራትን በተመለከተ እዛ ላይ ትኩረታችንን አድርገን ነው እየተነጋገርን ያለ ነው። ሌሎች ጉዳዮችን እንደዚሁ በመሀል ላይ ያው 2 ደቂቃችን ህግ ነው፣ እሱን ተከትለን እንነጋገራለን። የዚህ የትምህርት ጥራት መጓደልን ተከትሎ እንግዲህ የኢትዮጵያ ዘመናዊ ትምህርት የሚባለው እድሜው እጅግ በጣም አጭር ከመሆን ባለፈ የተደራሽነት ወይንም የ access ተገቢነት፣ የ relevance ደግሞ እንደዚሁ የጥራት የ quality ችግሮች እንዳሉበት ይታወቃል። በተለይ የትምህርት ጥራት መጓደል የትምህርት ዘርፉንም ሆነ ከዘርፉ የሚገኙትን ግብአቶች በስፋት በሚጠቀሙ ተቋማት ውስጥ እየተስተዋለ እንዳለ ይታወቃል። ከዚሁ ጋር በተያያዘ የኢትዮጵያ ማህበራዊ ጥናት መድረክን በኢትዮጵያ ብሔራዊ ፖሊሲዎች፣ ስትራቴጂዎችና ፕሮግራሞች ላይ የዘርፉ ምሁራኖች ጥናትም አስተያየትም ያስቀምጣሉ። በተለይ ደግሞ ከዚህ ከትምህርት ጥራት ጋር በተያያዘ የትምህርት ስርዓት ውስጥ የሚታየው የጥራት መጓደል የሁሉም መንግስታት የረጅም ዓመታት ችግር ነው የሚል ሀሳብም ያመጣሉ። በዘመነ አጼ ኃይለሥላሴ ወቅት የነበረ፣ በደርግ ዘመነ መንግስት የነበረ፣ እንደዚሁም በኢህአዴግ አሁንም ባለው ደግሞ እንደዚሁ ይነሳል። በኃይለሥላሴ ዘመነ መንግስት 1963 አካባቢ የትምህርት ዘርፉን ማሻሻያ መተግበር የተጀመረበት ወቅት ነው። በተለይ መሰረታዊ ትምህርት ለሁሉም ትኩረት ለሳይንስ ትምህርትና ልማት የትምህርት ጥራትን በተመለከተ እንደዚሁ ሰፊ ስራዎችን እየተሰራ እንደነበረ ይታወቃል። ይሄ ማህበረሰቡን ለማንቃት ከነበሩት ማሻሻያዎች አንዱ ግብ ነበረ በ1963 ዓመተ ምህረት የተደረገው። አድማጭ አለን። እሺ፣ ሄሎ።
ሄሎ።
አቤት።
ደህና አደራችሁ?
አለን አለን።
እንደምን ናችሁ?
ሁሉ ሰላም።
አመሰግናለሁ ስለተነሳው ርዕስ። በትምህርት ጥራት ላይ መቼም እንደሚታወቀው ከቀድሞም ስርዓት ሲወራረስ የመጣ የትምህርት ጥራት ችግር አለ። ይህ ማለት ምንድን ነው? ያው በእዙ ጊዜ፣ በእዝ ኢኮኖሚ በምንመራበት ጊዜ እና በንጉሠ ነገሥቱም ጊዜ ለጥቂቶች የነበረው የትምህርት እንቅስቃሴ በእዙ ጊዜ ደግሞ ምንም እድገት ሳያሳይ፣ ዩኒቨርሲቲዎችም ሳይስፋፉ፣ ተማሪዎችም ተደራሽ ሳያደርግ ትምህርት ቤቶች የቀጠሉበት ሁኔታ ነበረ። በእርግጥ በፊደል በመቁጠር በመሰረታዊ ትምህርት ላይ የነበረው ነገር ትንሽ እድገት ቢያሳይ፣ ነገር ግን በባለፉት ዓመታት ደግሞ ብዛት ላይ ብቻ ነበር ትኩረት ይደረግ የነበረው። ብዛት ዩኒቨርሲቲዎቻችን መብዛት፣ የተማሪዎች መብዛት ነው እንጂ ጥራት ላይ ብዙ ትኩረት አልተደረገም ነበረ። ሁለቱን ነገር አብሮ ማካሄድ መቻል ያለበት ይመስለኛል። ጥራትና ብዛት ላይ። ብዛት ያው ጊዜው የሚያመጣው፣ ለምሳሌ ህንዶች ብዙ የተማሩ፣ ብዙ እንደ ብዛታቸው በርካቶች scholar ተማሪዎች የተማሩ ናቸው እና በመላው ዓለምም እየሄዱ የትምህርት እንቅስቃሴን እንትን ያሳልጣሉ። እና ትምህርትን ጥራት ላይና ብዛት ላይ ትኩረት በማድረግና ሌላው ነገር ደግሞ የሌሎችን ተሞክሮ፣ አሁን ሌሎችን እኛ በሀገራችን ምናምን የሚለው ነገር ብዙ አያስኬድም። የሌሎችን ተሞክሮ መያዝ አለብን። ተሞክሮውን ስንይዝ ምንድን ነው፣ ከኛ ጋር similar የሆኑ፣ ከኛ ጋር በትምህርት ጥራት ላይ ዘምተው የትምህርት ጥራትን ካሻሻሉ፣ በትምህርት ብዛትና ጥራትን በማሳለጥ ደረጃ ሄደው ጥሩ እንትን ካስመዘገቡ ጋር ነው እንጂ በጣም ከመጠቁት ወይ ደግሞ ከነሱ context ጋር ብቻ ከሚሄዱ ሀገራት ጋር ብቻ አይደለም። ያንን አድርገን እንትን በማለት ይህንን የሌሎችንም ተመክሮ፣ የሌሎች ተመክሮ ወሳኝ ነው። ያ ማንም ስለ ለምሳሌ አሁን በንግዱም፣ በማህበረሰብ፣ በማህበራዊ፣ በሁሉ በተለያዩ ነገርም የሌሎች ተመክሮ መውሰድ የሚከፋ አይደለም። ግን ከኛ ከኢትዮጵያ ነባራዊ ሁኔታ ጋር፣ ከኛ ካለው ሁኔታ ጋር አሳልጦ መጓዝ አስፈላጊ ነው እላለሁ። የግድ የታሪክ ትምህርት ስላልተማርን ምናምን አይደለም። እሱ ያልተግባባንባቸው ታሪኮችም አሉ። እሱ ቀርቶ ዋናው መሰረታዊ የሆነውን የትምህርት ጥራት ከሌሎች ተመክሮ በመውሰድ ማስኬድ ያስፈልጋል እላለሁ። አመሰግናለሁ።
እሺ፣ thank you። ሌላ አድማጭ አለን። ሄሎ።
አሎ ጌቴ።
እንደምን አለህ አቶ ሰለሞን?
ሰላም ነው ጌቴ፣ እንዴት ናችሁ?
ሁሉ ሰላም፣ ደብረ ዘይት ሰላም?
ሰላም ነው፣ ደስ ይላል፣ ቆንጆ ነው።
እሺ።
እንግዲህ ዛሬ ያው ስለ ትምህርት ጥራት ነው እየተነጋገርን ያለ ነው። የትምህርት ጥራት አሁን እያየን እንዳለው አይነት ሁኔታ ታይቶናል። ሀገሮች የተገነቡት በእውቀት ነው። ያው ትምህርት እውቀት ሆኖ እውቀት ተግባር ሆኖ ሀገር ይገነባል። የሀገራችን ትምህርት ከፖለቲካ ጋር የተጣበቀ ነው ስለሆነ ነው ስርዓት በተቀያየረ ቁጥር የትምህርት ስርዓቱ በራሱ ይቀያየራል። ለምሳሌ በኃይለ ሥላሴ ጊዜ የነበሩ ተማሪዎች በደርግ ጊዜ የነበረውን ትምህርት ጥራቱ ቀንሷል ይሉ ነበር። ከደርግ በኋላ ደግሞ የመጣውን ትምህርቱ ጥራቱ እየቀነሰ መጥቷል። እኔ አንድ ጊዜ አስታውሳለሁ ወይዘሮ ገነት የትምህርት ሚኒስቴር ሆነው ዩኒቨርሲቲ አብዛኛው ይገነባ ነበር እና ሲጠየቁ መጀመሪያ ዩኒቨርሲቲዎቹ ይገንቡ ከዛ በኋላ ጥራቱ ይስተካከላል ነበር ያሉት። እንግዲህ ብሎኬት ደርድረን ከዛ በኋላ ብሎኬት ደርድሮ ዩኒቨርሲቲ ተብለው ከዛ በኋላ ያው ጥራቱ ይመጣል ነው የእሳቸው አባባልና በጣም የሚያሳዝን መልስ ነበር የመለሱት። ዩኒቨርሲቲዎቻችን የዩኒቨርሲቲ quality ያላቸው ወይ ነው አሁን ይሰማል አለ?
አዎ ይሰማል፣ ይሰማል።
ዩኒቨርሲቲዎቻችን የዩኒቨርሲቲ quality ያላቸው ነው ወይ? አንድ ዩኒቨርሲቲ እንዲያሟላ የሚችለው ከመምህራን ጀምሮ ከፕሮፌሰሮች ከዶክተሮች ጀምሮ እስከ ላቦራቶሪ በቃ አንድ ዩኒቨርሲቲ ሊያሰኝ ዓለም አቀፍ ደረጃውን ያሟላል ወይ ነው ዋናው ነገር። እና ከእነዚህ ዩኒቨርሲቲ የሚወጡ ተማሪዎች እውነት እውቀት ይዘው ወጥተው በተግባርም በእውቀትም እውቀት ይዘው ወጥተው አገር ለመጥቀም ያገለግላሉ ወይ ነው። እኛ በተለይ የግል ዩኒቨርሲቲዎችን እንመልከት። እኔ አንድ ስሙን መጥቀስ የማልፈልገው የግል ዩኒቨርሲቲ አለ። አሁን ያ የግል ዩኒቨርሲቲ ውስጥ የሚመረቁ ተማሪዎች ገና ሄደው ስራ ለመፈለግ ከዚህ ዩኒቨርሲቲ ነው ተብሎ ሲመጣ መስሪያ ቤቶች አይቀበሏቸው። ይሄ ይታወቃል። ማንም እስከ ላይ ድረስ ይታወቃል። ግን ዩኒቨርሲቲው አሁንም ቀጥሏል። ከዚህ ዩኒቨርሲቲ የሚመረቁ ሰዎች እንግዲህ ምንም አይነት ስራ እድል እንደማያገኙ ማንም ለሚያውቀው ተማሪዎች ራሳቸው ያውቃሉ። ይሄ የታወቀ ነው። በትምህርት ጥራት ላይ የሚያመጣው ጉዳት የታወቀ ነው። በግን ሌላው ደግሞ እኔ እንግዲህ ብዙም አላውቅም፣ ይሄ የተልእኮ ትምህርት የሚባል አለ።
በተልእኮ ትምህርት even ዋናውን ትምህርት እንኳን ዩኒቨርሲቲ ገብተህ ተምረህ እንኳን ያልሆነልህ በተልእኮ ትምህርት ዲግሪ ሰጥ የለም እዚህ ሀገር ማስተርስ ዶክተር ትሆን የለም እንዴ? ከዛ በኋላ በተልእኮ ትምህርት ይሄን ያህል እውቀት አገኘ የሚባልበት ደረጃ ነው ያለን። እኔ አንድ ሰው ከዩኒቨርሲቲ ሲመረቅ ተመረቀ ማለት በዛ በውጤቱ አንድ ነገር ይፈጥራል ይሰራል ተብሎ ይገመታል የሚል አስተሳሰብ ነው ያለኝ። ባለፈው ተናግረን ነበር። በዚህ እያንዳንዱ ዩኒቨርሲቲ ከእኛ ሀገር ያለ ዩኒቨርሲቲ ኬንያ ካለ ዩኒቨርሲቲ ወይ ሱዳን ካለ ወይም ደቡብ ሱዳን ወይ ግብጽ ካለ ዩኒቨርሲቲ ጋር ተመጣጣኝ የሆነ ደረጃ ሊኖረው ይገባል። ያኔ ተመጣጣኝ የሆኑ ዶክተሮችን፣ ተመጣጣኝ የሆኑ ፕሮፌሰሮችን፣ ተመጣጣኝ የሆኑ ኢንጂነሮችን፣ ተመጣጣኝ የሆኑ አካውንቶችን እናገኛለን። አለበለዚያም ዩኒቨርሲቲ ብድብ ብሎኬት ደርድረን ዝም ብለን ባልተሟላ ሁኔታ ይህንን የምናደርግ ከሆነ ግን ሊሆን አይችልም። ጌታ ያመሰግናለሁ።
በጣም ነው የምናመሰግነው። እሺ፣ የተከበራችሁ አድማጮቻችን እያነሳን ያለነው ከትምህርት ጥራት ጋር ነው። ደቂቃችሁን በአግባቡ ማቋረጥ አልፈልግም፣ ግን ደግሞ አሁን ለማቋረጥ ስለምንገደድ ሁለት ሁለት ደቂቃ አለን። ሌሎችም አድማጮች ሀሳብ እንዲደርሳቸው ለማድረግ አድማጭ አለ ሌላ? እሺ፣ ሄሎ።
ከዚህ በኋላ
አንድ አድማጭ እናስገባና እሺ፣ ሄሎ።
አቤት።
ጤና ይስጥልኝ።
አብሮ ይስጥልኝ።
ማንም በል ከየት ነው?
በላቸው ከባህር ዳር።
እሺ።
ያው የ12ኛ ክፍል የትምህርት ጥራቱ በተለይ በ12ኛ ክፍል በዘንድሮ አመት
ሄሎ፣ ተቋረጠ። እሺ፣ የተወሰነ gap እንወስድና ከዚህ ከትምህርት ጥራት መጓደል ጋር በተያያዘ ሀሳቦችን እናነሳለን። በተለይ ደግሞ ቀደም ሲል ያነሳሁት ከ1963 ጀምሮ በኃይለ ሥላሴ ዘመነ መንግስት የነበረውን የትምህርት ጥራት እንዲሁም ደግሞ በደርግ ደግሞ የነበረውን የትምህርት ጥራትን በተመለከተ እንደዚሁ ሁለቱንም አንስተን እንመለከታለን። አንድ ሙዚቃ ጋብዘን ተመልሰን ብንመጣ ጥሩ ይመስለኛል። ቴክኖሎጂ
የተሰጠው ሀሳብ ላይ የተነሱ ሀሳቦች ላይ ሀሳብ ሰጥተን ብንሄድ።
እሺ፣ ጥሩ።
ለምሳሌ ሁለቱም ያነሱት ላይ የመጀመሪያው ከዚህ በፊት የነበረው በፊት የነበረ ታሪክ 27 እሱን እስቲ እንርሳው። በቃ ብዙ ጊዜ አንዱ አንዱ ላይ በማላከክ ምናምን ምክንያት በመስጠት ከርመናል። ይቅር እሱ። አሁን ግን ምን እጃችን ላይ አለ ለሚለው ነው። የሚገርም ነገር እጃችን ላይ ምን አለ? የትምህርት ጥራቱን ለማስጠበቅ በአጭሩ ስራዎችን መስራት የምንችልበት ወይ ደግሞ በቀላሉ ስራዎችን መስራት የምንችልበት ርካሽ ቴክኖሎጂዎች አሉን። አሁን ላይ የሚሰማ መንግስት አለ፣ የሚያማክርና መፍትሄ አምጡ የሚል አለን። በቃ ይህንን እንደ አንድ ግብዓት እንያዘው። ታሪክ ምናምን ለሚለው የሚጠቅመውን ብቻ እንማር። ሌላኛው ለምሳሌ አሁን ታሪካችንን ብናውቅ ባናውቅ ይሄን ተምረን የሆነ ነገር እናደርግበታለን የሚለውን እናድርግ። ሁለተኛው ደግሞ በተቻለ መጠን የውጭ እጅ ከትምህርት ስርዓታችን ላይ ማስወጣት አለብን። ሶስተኛው ከሌሎች መማር የሚለው ላይ ለምሳሌ ጃፓንም እኮ የአሜሪካንን education system ነው የወሰደችው። ነገር ግን ጃፓኖች ምንድን ነው ያደረጉት? ጃፓናውያን አሜሪካ ሄደው ተማሩና እንደ ጃፓን ነው የትምህርት ስርዓታቸውን ያደረጉት። እኛ ግን copy paste፣ ውጭዎች ራሳቸው መጥተው እኛ ሀገር የሚፈልጉትን ነገር ጠፈጠፉ። መጽሐፎቻችንን ራሱ ብታያቸው እኮ የታተሙት ሲጀመር ታትሞም ተማሪ ጋር አይደርሱም። እዚሁ መንገድ ላይ ነው ሲሸጡ የምታያቸው። እና እነዚህ የሚሰሩት
ዩኤስኤድ ነው ደግሞ የእኛን መጽሐፍ የሚያሳትመው።
መጽሐፉም ተማሪዎቹ ጋር አይደርስም፣ መንገድ ላይ ነው የሚሸጠው። ግን ማድረግ ያለብን በፊት የነበረው አልፏል። አሁን የሚሰማ መንግስት አለ ብዬ አምናለሁ። ምክንያቱም just ለወደፊቱ ለራሱ ለልጁ ማሰብ የሚችል፣ ለልጁ ይቅርና ለራሱ ለምሳሌ ያልተማረ ሰው ከሆነ ቅድም ተነጋግረናል አይደል? በኋላ ላይ እንዴት አድርገህ መኪናን ይዘህ ልትሄድ ነው? እንዴት አድርገህ ቤትህ በሰላም ወጥተህ ልትገባ ነው? ይህንን ማሰብ የሚችል አካል በተቻለ መጠን እድል ይስጥና እየተማረሩ ከሀገር እየለቀቁ ያሉ ማማከር የሚችሉ just በአእምሮ ደረጃ ላይ አንዳንድ ጊዜ ማግኘት አለ። ብዙ ብርም ብታገኝም ከአንድ እንጀራ በላይ አትበላም። ብዙ ነገር ቢኖርህም ያለህ አማራጭ የእርካታ ጥግ ላይ የምትደርሰው ሊመልስልህ ለማይችል ሰው በመስጠትህ ነው። ይሄ የገባቸው ጥቂት አማካሪዎች ሊኖሩ ይችላሉ። ሊያናግሩ ሲሄዱ ብዙ ጊዜ ግን ትዕግስት አይኖራቸውም። አንድ ያየሁት ነገር እነሱን አስጠግቶ ቦታው ላይ ይሁኑ አሰርተው አገር የሚባል ነገር እንዲቀጥል ማድረጉ የተሻለ ነው የሚሆነውና ጥቅም ላይ ያልዋለ ጭንቅላት እኮ አሁን ለምሳሌ ጥቅም ላይ አንድ ባትሪ ረጅም ጊዜ ውጭ አቆይተው ካልተጠቀምከው ምንድን ነው የሚሆነው? ኬሚካሉ ምን ያደርገዋል?
ይቀዝናል ባትሪው።
Yes፣ ጥቅም ላይ ያልዋለ ጭንቅላትን በተለይ ምንድን ነው አንዳንድ ጊዜ የሚሉት ስራ የሌለው አእምሮ የክፉ መንፈስ መጫወቻ ነው የሚለው።
ያድርበታል። እንደዛ
የጥቅም ላይ ያልዋለ ጭንቅላት፣ የሰው ልጅ ጭንቅላት double side ነው more እንትን ያለው ሹል የሆነው። ጥሩ ነገር የሚሰሩ genius ምናምን የሚባሉ ሰዎች ጊዜ ካልሰጣቸው፣ ስራ ካልሰሩ ያላቸው አማራጭ ምን መሰለ? መብላት ምናምን መጠጣት ለነሱ ምንማቸውም አይደለም። ሳይሰሩ መብላት ይችላሉ ጥቂት ነገር አድርገው። ትልቅ ነገር መስራት የሚችለው ውስጣቸው ያለው ነገር ግን ትልቅ ሰው ማዳን ስላልቻሉ ትልቅ ሰው አጥፍተው ይጠፋሉ ማለት ነው። ስለዚህ እነዚህን ሰዎች አስጠግቶ ስራ እንዲሰሩ ማስቻልና መቀየር የምንችላቸው ብዙ ነገሮች አሉ። By the way አሁን ይህን ስናገር ወይ ደግሞ አብረን እኛ ይህን ሀሳብ አንስተን ስናወራ የተቀመጡ ሰዎች ሌቦች ናቸው፣ ውጤታቸው እንደዚህ ነው እያልን አይደለም። እሱን አይደለም። በቃ ይሄንን ሁሉም ሰው ማለት ይችላል። ግን መፍትሄው ምን ይሁን ነው። ቴክኖሎጂው አለ፣ አዎ አለ። ብዙ መንገድ ላይ አምጥተው እነሱ ከሚያወጡት እነሱ ያማክራሉ ብለው የሚያመጡት የውጪ የአሜሪካ አማካሪ የምናምን አማካሪ፣ እኛንን እኮ የራሳችን ችግር የምናውቀው፣ እኛንን ያደግንበትን የምናውቀው፣ እኛን እድሉን ይስጡን። አንድ የነጭ ተማሪ እና የሀገራችን ፕሮፌሰር እኩል የሆነ ቢሮ ቢገባ ከወንበሩ ተነስቶ ተቀምጦ ተንከባለው የሚያከብረው ያኛውን ነው፣ ተማሪውን ነው።
እንደውም ይህን ካነሳ አይቀር በዚህ አጋጣሚ አንተ ማስተውለው ሊሆን ይችላል፣ የተለያዩ የትምህርት ተቋማት ማስታወቂያቸው ላይ ጭምር ከኬንያ ባስመጣናቸው ፕሮፌሰሮች።
አዎ፣ በአሜሪካ ፕሮፌሰሮች ምናምን፣ የአሜሪካ ፕሮፌሰሮች የእኛን ሀገር ችግርም አያውቁም፣ ትምህርትም አያውቁም። ሲጀመርም ብዙ ጊዜ ይሄ ውሸት ነው። የአሜሪካን አንድ ፕሮፌሰር ልቅጠር ብትል ኢትዮጵያ ውስጥ የትምህርት ቤቱ የዓመት በጀት ይሆናል የግል ኮሌጁ። ሲጀመር እነዚህንስ አጣርቶ በአሜሪካ ምናምን እያለ ማስታወቂያ ሲያስነግርስ የትምህርት ቁጥጥር ጥራትና ባለስልጣንስ እንዴት check አያደርገውም?
አይ፣ ማስታወቂያ ነጋሪውስ ራሱ አሁን የሚነገርበት ሚዲያ ራሱ፣ እኔ አሁን በጣም ብዙ ጊዜ blame ማደርግ የነበረው እንዳልኩ ለራሳችን ዋጋ ስለማንሰጥ አንተ ያላከበርከውን ሌላ ሰው እንዲያከብርልህ መፈለግም ልክ አይደለም። እና የተለያዩ ትምህርት ተቋማት አሁን አሉ እዚህ አዲስ አበባ ውስጥ የግል ትምህርት ተቋማቶች፣ አረ እነሱ ጋር እኮ የሚያስተምሩት ነጮች ናቸው ይለዋል። አረ እነሱ ጋር እኮ የሚያስተምሩት ህንዶች ናቸው ትባላለህ። እና ለራሳችን ራሱ የሰጠነው ክብር፣ ለራሳችን የሰጠነው ቦታ በዚህ ደረጃ ይለካል። ማህበረሰቡ ጋር ያለው ማስተሳሰብ ማለት ነው። እና አንዳንድ ጊዜ እነዚህን ነገሮች መነጋገር የሚጠቅመው ለምንድን ነው? በቀጣይ የመፍትሄ ሀሳቦችን ስናመጣ የትምህርት ተቋማቶች ነጮችን አይቅጠሩ አይደለም እያልን ያለ ነው። ስሉጥ አእምሮ ያላቸው፣ የተሻለ አስተሳሰብ ያላቸው ሰዎች አብረው እንዲሰሩ ይፈለጋል። ምንም ችግር ያለው ነገር አይደለም። ነገር ግን ያንተን ሙሉ ለሙሉ አጥፍተህ አይደለም ሌላ የምታመጣው።
ሌላው ሲጀመርስ ወደዚህ የመጣው ምን አስቦ ነው የሚለውን እኮ ማሰብ አለብን እንደ ሀገር። ገብቶሃል አይደል? ወደ አንድ ሀገር ሲመጡ እነሱ እኮ የሚገርምህ አንድ ምሳሌ ላሳይ። ባለፈው ልክ ክቡር ጠቅላይ ሚኒስትራችን እንደገቡም እንዳደረጉ ታውቃለህ። ከውጭ የመጡ አስተማሪዎችን በሙሉ የሚከፈላቸው ገንዘብ በሙሉ seize ነው ያደረጉት። ምክንያቱም ምን መሰለህ፣ አንድ ከውጭ የሚመጣ አስተማሪ የሚከፈለው ደሞዝ የኢትዮጵያውያን 10 20 lecturer ኦች ደሞዝ ነው። 10 20 ነው ያልኩ። ገብቶሃል አይደል? እና እንደ ይሄንን በአመት የሚከፈላቸውን ስታስብ ያስፈራሃል። ምንድን ነው አስቦ የሚያመጡት? ለምንድን ነው ይሄ ሲጀመር እኮ አስተማሪዎቹን ስታያቸው quality ያቸው የምርም ተምሮ የሚመጡ አይመስሉም አንዳንድ ጊዜ። ስለዚህ እንደ ሀገር የሚታሰብ ከሆነ እቅድ የሚያወጡ ሰዎች ላይ በትክክል እስከ መጨረሻው ድረስ አንድን አውጥተው ለውሳኔ ምናምን ለህዝብ ወይ ደግሞ ሲተገብሩት ከመናገር ይልቅ መፍትሄ ሀሳብ መስጠት የሚችል ሰው ብለው አውጥተው መፍትሄ ሀሳብ import እናድርግ። ምክንያቱም እኛ የምንኖርበት ሀገር የምንሄድበት ቦታ ስለሌለ ማለት ነው። አንደኛ። ሁለተኛ ደግሞ just አሁን ላይ ላሉቱ የውጭ ሰው አይስራ አላልንም፣ ግን መለኪያው በውጤት ይሁን፣ በስራ ይሁን፣ በሚታይ ነገር ይሁን ነው በቆዳ color መሆን የለበትም።
እንጂ በቆዳ color መሆን የለበትም።
እነሱም እኮ ስንሄድ ለሚጠቀሙን ነገር ነው የሚያስገቡን። ገብቶሃል? እነሱም ነገር ይወስዳሉ፣ የሚጠቀሙን ይጠቀማሉ፣ እንደ ቆሻሻ ይጥናሉ። እዚህ ጋር ስንመጣ ያላቸው አማራጭ ምንድን ነው? አሁን ብዙዎቹ ጓደኞቼ እዚህ ሀገር እኮ በምትሰራው አይደለም፣ 2 ቀንም ይሁን 3 ቀን ውጭ ወጣ ብለህ እዚህ ዩኒቨርሲቲ ለ72 ሰዓታት ቆይቼ ምናምን ብለህ መሄድ ብቻ ነው የሚጠበቀው አለ።
ስታወራ።
አዎ። አሁን አብዛኞቹ ምን ማድረግ ጀምረዋል? እዛ ሲሰለቻቸው እዚህ እየመጡ አየር ለመያዝ ሲፈልጉ የምርም ወረቀት ሳይዙ እየገቡ ምንም ቦታ ላይ ይግባ እንኳን የሚባል እውቀት ሳይኖራቸው ግራ እያጋቡ ያሉበት ሁኔታ፣ ብዙ ችግር ውስጥም እየከተቱን ያሉት ከእንትን 20 ዓመት እንትን ሀገር የሰራ አማካሪ ምናምን በትክክል እኮ ያማክሩ አያማክሩ እንኳን የሚታወቅ ነገር የለም።
ሲጀመር እነሱ 20 ዓመት ያማከሩት ያኛውን ሀገር እንጂ ይህንን ሀገር አይደለም። ገብቶሃል አይደል? ለችግሩ መፍትሄ ቢሆን ከዚሁ ቢወጣ ነገሮች ቢስተካከሉ።
አገር በቀል ነገር ላይ በደንብ መሰራት አለበት ነው።
አገር በቀል ነገር ሳይሆን ሰው ላይ፣ አእምሮ ላይ። ምክንያቱም ነገሮቹ internationally እውቀት universal ነው። ግን ችግሮቻችንን ያለንበትን የምናውቀው በተቻለ መጠንም ህዝቡም ሀገርም afford ሊያደርግ በሚችለው ነገር እንትን ብንል ነው የሚሻለው። እና አንድ ነገር ብዬ ማለፍ የምፈልገው እዚህ ላይ አንድ ፕሮፌሰር መጣና የውጭ ነው እና ሁለት ሐኪሞች ናቸው። ሁለቱም ሐኪሞች ምን ያደርጋሉ? አንደኛው እንትን ይለዋል። ሁለቱም እርስ በርስ ክፉ ነገር ስለ ራሱ፣ ቆይ እናንተ ግን ችግር አለባችሁ እንዴ? ቅድም አንድ እሱ መጥቶ ስለ አንተ እንደዚህ ክፉ አለኝ፣ አንተ ደግሞ መጥተህ ስለ እኔ ስለ እሱ ክፉ ትነግረኛለህ። እኔ እኮ ነኝ እናንተ ባዳ ምናምን እስኪሉ ድረስ ነው ያለ ነው። እና ሌላ ታሪክ ምናምን ውስጥ ከመግባታችን በፊት አንድ ላይ አስበን just የራሳችን ነገር ይዘን ልክ ሌሎቹ እንዳደጉት ማደግ ማንችልበት ምክንያት ይኖራል ብዬ አላስብም።
ጥሩ አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ?
እንደምን አለህ መምህር እንዳልክ?
እግዚአብሔር ይመስገን፣ ክብሩ ይስፋ። ያው ሁሌም ስለምትሰጡ ስለምታበረክቱት ማህበራዊ ግልጋሎት ለጣቢያውም ለፕሮግራሙም ለእናንተም አክብሮት ላቅ ያለ ነው።
አመሰግናለሁ።
እንግዲህ ትምህርት ለአንድ ሀገር እድገትና ልማት እንዲሁም ዘላቂ ሰላም አይነተኛ መሳሪያ ነውና በተለይ ጥራቱ ሲጠበቅ የዓለም ሀገራቶችን እንኳን የእድገት ተሞክሯቸውን ስናይ በተለይ ትልቁ ሀብት የሆነውን የሰውን ልጅ አይምሮ በማልማት ረገድ ነው። እንደኛ ሀገር ተጨባጭ ሁኔታ ደግሞ እንደምታውቀው የኢትዮጵያ ዘመናዊ ትምህርት በእርግጥ እድሜው አጭር ቢሆንም በተለይ በተደራሽነቱ በተገቢነቱና የጥራት ችግሮች ከዘመን ዘመን እየተሸጋገሩ አሉበት ብዬ አስባለሁና በተለይ ለትምህርት ጥራት መጓደል የትምህርት ዘርፉንም ሆነ ከዘርፉ የሚገኙ ግብአቶችን በስፋት በሚጠቀሙ ተቋማት ውስጥ እንዲሁም በሀገር ላይ ትልቅ ተግዳሮት እንደሆነ የመጣንባቸው መንገዶች አሳይተውናል። ለመሆኑ የትምህርት ጥራት በሀገሪቱ የተማሪዎችን አቅም ከማጎልበትም አንጻር የመምህራንን ብቃት ትልቅ ከማድረግም አንጻር ከፍተኛ ሚና መጫወትም እንደሚችልም አምናለሁ። ግን በዛ አይደለም የተቃኘ ነው። እኔ ግን እንደው እና አፄ ኃይለ ሥላሴም ደርግ ላይም ያለው ነገርም እንዳለ ሆኖ የበኩላቸውን አሻራ አሳርፈው ቢሄዱም ለትምህርት ጥራት ዋነኛ ተግዳሮት ብዬ የማስበው አብዛኛው የትምህርት ፖሊሲው ለስርዓቱ እንዲመች ተደርጎ ነው የሚቀረጸው። ለዛ ነው እንደ አብነት አሁን የኢህአዴግን እንኳን ስናይ በእርግጥ የኢህአዴግ እኔ አንዳንድ ጊዜ ሀገርን እንደ ሀገር ለማጥፋት የተጠቀመበት ትልቅ መሳሪያ ነው። አዲስ አበባ ላይ ሲገባ አዲስ አበባ ዩኒቨርሲቲ ላይ የነበሩት ምሁራኖች አጠቃላይ ምን እንዳደረገ እናውቀዋለን። ከዛ በኋላ ያለውን ነገሮች እንግዲህ የሚችለውን ያህል በ30 ዓመት ውስጥ አሳርፎ ሄዷል። ተረፍ ትሩፋቱንም ውጤቱንም አይተነዋል እና በልጆቻችን ላይ እንደው የፖሊሲ ግቦቹ እንደ እኩልነት፣ ነጻነት፣ ፍትሃዊነት፣ እውነት፣ የሰብአዊ መብት የመሳሰሉትን ዲሞክራሲን ማስረጽ የሚል ሲሆን ዓላማዎቹ ግን በዝርዝር ሲታዩ የተማሪዎችን በቀለምና በክህሎት ፈጣሪ ከማድረግ ይልቅ ፖለቲካ ጉዳይ ላይ ያተኮሩ ነበር። እሱም በተግባር አይተነዋል። አሁን ትልቁ ተግዳሮት ምንድን ነው? ከትናንት መማር ችለናል ወይ ነው። እኔ አሁን ቀጣይ የሚመጣው ነገር እኔም ራሴ ከደሙ ንጹህ አይደለሁም። እዚህ ትውልድ ላይ እኮ ከሰማይም አልወረደም ከምድርም አልበቀልም። ራሳችንን ተጠያቂ እየሆን ያለ ነውና እንደው እንደ አብነት ግን እንደ ማሳያ ላይ በተለይ በደርግ ጊዜ እኔ የትምህርት ተቋማቶች 100% ለማሳደግ ተሞክሮ ነበር። የመሰረት ትምህርት ዘመቻ በማካሄድ ከዩኔስኮ ሳይቀር ሽልማት ያገኘንባቸውን ጊዜያቶች አስታውሳለሁ። በ1972 አዳዲስ የትምህርት ተቋማቶችም ተገንብተው የመጀመሪያ ድህረ ምረቃ ትምህርት መሰጠት ተችሎ ነበር። እዛ ላይ ተግዳሮት የነበረው የከፍተኛ ትምህርት መግቢያ ኮታ ነው የነበረው። ሌላው የ scholarship ደግሞ ተጠቃሚ የሚሆኑት ምሁራኖች የሶሻሊስት ርዕዮተ ዓለም የሚከተሉ ነው የነበሩት እንደነ ጀርመን፣ ኩባ፣ ሶቪየት ህብረት ሀገራት በመሆኑ ምሩቃኑ አመለካከታቸው የሚገኘው በሶሻሊስት ነው የነበረው። እነዚህ ተግዳሮቶች ካልነበሩት በስተቀር የትናንትና የደርግ የትምህርት ጥራት ግን አለ የማይባል ሀቅ ነው። እውነት የምንነጋገር ይቻላል። እና አሁን ላይ ስንመጣ ግን በዋነኛነት ትልቁ ትልቁ ማነቆ ሆኖ ያለው ነገር ምንድን ነው? አንደኛ ይሄ ትምህርት አሁንም ከፖለቲካው የጸዳ መስሎ አይታየኝም። ሁለተኛ ደግሞ ትምህርቶቻችን፣ ፖሊሲዎቻችን በአብዛኛው እናንተ እንዳላችሁትም የሩቅ ሀገር የባዕድ ሀገር ነው። እኛ ጋር context አይደለም። በርካታ ሀገር በቀል እውቀቶች አሉን። ሌላው ደግሞ በዘርፉ በደንብ ተጠንቶ ከባለሙያተኞች ጋር ውይይት ተደርጎበት ያ ደግሞ የሚሆነው ምንድን ነው ለዘርፉ ትኩረት ሲሰጥ ነው። እና እውነት ከትናንት ተማርን ብለን ካሰብን ይሄ ላይ ምሁራኖችን ሰብሰብ አድርጎ በምን መንገድ ብንሄድ ነው የትናንትናውን ተግዳሮቶች ልናሻሽል፣ ነገስ ደግሞ እንዲህ አይነት ችግር እንዳያጋጥመን ማድረግ የሚቻልበት? ሌላው ዩኒቨርሲቲዎች በቁጥር በዝተዋል፣ እውነት ነው። እንዲሁም የግል ትምህርት ዘርፉም እንዲሁ በተመሳሳይ የግሉ ስትሄድ ገንዘብ ላይ ነው ትኩረት የሚያደርገው። የመንግስቱ ስትሄድ ደግሞ ህንጻ ብቻ ነው ተገንብቶ ያለ። በአብዛኛው ውስጡን ብትፈትሸው የትምህርት ጥራት ማረጋገጫ የተባሉት ግብአቶችም department ኦችም የሉም በአብዛኛው ማለት ነው። ስለዚህ ሆን ተብሎ ለረዥም ጊዜ በእኛ በመምህራኖች እኔ የማስተምረው ትምህርት ላይ እኮ ምን ያክል እውቀት አለኝ፣ ምን ያክል ክህሎት አለኝ ጥያቄ ውስጥ እኮ የሚያገባ ነገር ነው እኮ። በባለፈውም እኮ የብቃት ተብለን ተፈትነን እኮ ስንት መምህራኖች እንደሆን፣ መምህራን ደግሞ ለትምህርት ትልቁ መሳሪያ ናቸውና ከታች እስከ ላይ በተለይ ግን እኔ በዋነኝነት መንግስት ላይ እጃችን ለምንድን ነው ዘላለም የምንቀስረው? የዚች ሀገር ባላደራ ተረካቢ ማህበረሰቡ፣ ገፈቱን ቀማሽ ማህበረሰቡ ነው። ስለዚህ ለትምህርት ጥራቱ አስተማሪዎች፣ እኔ አንዳንድ ጊዜ ህሊና የሚባለው ነገር አለ፣ እውነት የሚባለው። በእርግጥ የፖለቲካ አስተሳሰቡ እስካሁን ሸብሽቦ ይዞን ነበር። ያንን ሰብረን መውጣት ያልቻለ መምህር አምኑ ላይ ነው መምህርነቱ? እሱ ላይ መሆን አለበት። ከዛ ውጭ ተማሪዎቻችን አሜን ብለው ሊቀበሉ አይገባም። ዛሬ ራዕይ፣ ዓላማ፣ ግብ እንዳይኖራቸው ተደርጎ የተቀረጸው ሆን ተብሎ ነው። ከዛ ውጭ ወላጆች፣ መምህራንና ወላጅ እኮ ድልድዩ ከተሰበረ ቆይቷል እኮ። ትምህርት ቤቱ ምን እንደሚመስል የማየው ወላጅ እኮ ነው ያለው። ወላጆች እኮ ልጆቹ እየሄዱ እየተማሩ ነው ወይ? ምን አይነት ትምህርት የለም። በሁለታችን መካከል ያለው ግንኙነት እንዲሰበር ተደርጎ ሆን ተብሎ ተሰርቷል። በዋነኛነት ደግሞ ማህበረሰቡ ሊጠይቅ ይገባል። ይሄ ትልቅ ዘርፍ፣ ይሄ ተቋም በደንብ ካልተሰራ፣ የሚገባውን በረከት በዚህ ተቋም ላይ ማግኘት ካልቻል እያየነው ነው። ነገም እየየው ሊቀጥል ስለሚችል በደንብ አድርገን ተቀና ሚዲያ እናንተ የምታደርጉት ነገር እንዲህ በቀላል የሚነገር በዋጋ የሚተመን አይደለምና ደጋግማችሁ እግዚአብሔር እንዲባርክ ምኞቴ ነው። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም አመሰግናለሁ። Thank you። የተከበራችሁ አድማጮች፣ ይመለከተኛል ኢትዮጵያን እያደመጣችሁ ነው። ስለ ትምህርት ጥራት እየተነጋገርን ነው። የትምህርት ጥራት ፖሊሲያችን በተመለከተ ግብአቶች ልናበረክት ይገባል። የመፍትሄ ሀሳቦችንም እንደዚሁ ማቀበል ያስፈልጋል። ችግሮቹ ላይ እንጨት መስደድ ሳይሆን እኛም የችግሩ ገፈት በቀመሽ እንደመሆናችን መጠን የመፍትሄ ሀሳብ ባለቤትም ደግሞ እኛው ራሳችን መሆን መቻል አለብን። ምን መደረግ አለበት? በተለይ እነዚህ ዩኒቨርሲቲዎቻችን አብዛኞቹ የካድሬ ስብስብ ናቸውና የመጡበት ይታወቃል። አብዛኛው ትምህርት ስራው ላይ ቀደም ሲል በነበረው ስርዓት ታስታውሳላችሁ። አብዛኞቹ ከየወረዳው በኮታ ጭምር ተመልምለው የመጡ ዩኒቨርሲቲ እንዲያስተዳድሩ፣ በመማር ማስተማሩ ሂደት ውስጥ ያላለፉ በጣም ብዙ ተቋማቶች በነገራችን ላይ የዚህ የብሔር መልክና የኮታ መልክ እንዲይዝ ተደርገው ነው በመዋቀራቸው ምክንያት ተቋማቶቹ ከተልኳቸው አንጻር የማይፈጽሟቸው ተግባሮች ቀላል የሚባል አልነበሩም እና ይህ ችግር መቀጠል የለበትም። በቀጣይ ትውልዱ ላይ እኔና እናንተ ላይ የወደቀ አደራ አለ። ይህንን አደራ ደግሞ በተቻለ መልኩ በተለይ ደግሞ አሁን ያለው የ government system በለውጥ በአዲስ አስተሳሰብ እቀበላለሁ የሚል ሀሳብ ካለ እሱን እንደሚቀበል ለማረጋገጥ እኛ ሀሳቦችን ማንሳት አለብን። ለዚህ ሀገር ከጋራ ምክክር ኮሚሽን በላይ የትምህርት ጥራትን በተመለከተ የምንነጋገርበት ኮሚሽን ያስፈልገናል። እኔ እንደሚገባኝ ማለት ነው።
አው የህዝብ የሆነ የሚያማክር
የህዝብ የሆነ ኮሚሽን ያስፈልገዋል።
ይሄ ነፃ ማውጣት፣ መታገል፣ ቦታ ማስለቀቅ ምናምን ጉዳይ አይደለም። የምንኖርበት አዎ፣ even እነዚህ ሰዎች ራሱ መሪ ሆኖ የሚቀጥሉት ሰላም ሲኖር፣ የተማረ ሰው ሲሰራ፣ ሲበላ ነው።
የትውልድ ጉዳይ ነው። አእምሮ በተገቢው መንገድ ማሰብ ሲችል።
ማንን ነው የሚመሩት? ቆይ።
ያልተማረው።
ያልተማረው ብቻ አይደለም። ያልተማረው ዝም ብሎ አይቀመጥለትም እኮ፣ ድንጋይ ይወረውርበታል። ገብቶሃል አይደል? ሰላም እንዲሆን ሳይፈሩ እንዲመሩ
አይ አደንዛዥ አስተሳሰብ አለ። አደንዛዥ አስተሳሰብ ይሰጣል፣ አጀንዳ ይሰጣል።
ሁል ጊዜ በነገራችን ላይ የሰው ልጅ አእምሮ ተጭነኸው አትችልም፣ ተጭነኸው አትችልም። ከስር ያሉት ባክቴሪያዎች ምናምን እንኳን መድኃኒት ስትሰጣቸው mutate ያደርጋል። Mutate ማድረግ ምንድን ነው? የሆነ ነገራቸውን ቀይረው መታገል መቻላቸው ነው። አእምሮ ያለው የሰው ልጅ ደግሞ አንድ ብቻውን በቂ ነው ሀገር ለማፍረስ። ብዙ ሲሆኑ አስባቸው ደግሞ። ስለዚህ ምን አንድ ላይ እኮ ተሰልፎ መንገድ መዝጋት እኮ ነው፣ ምን ሌላ ነገር አይደለም እኮ እነሱ ሰላም እንዳይኖሩ ለማድረግ። እና ይህን እያለን አይደለ እኛ እያልን ያለ ነው። ህዝቡን ስሙት፣ ብዙ ሀሳብ ይዞ የሚመጡት ሰዎች ስሙ። የሚቀጥለው ጦርነት ከሰው ጋር ሳይሆን፣ ከህዝብ ጋር ሳይሆን፣ ወይ ደግሞ ከሌላው አካል ጋር ሳይሆን፣ ቦታ ላይ ለመቀመጥ ለመቆየት ሳይሆን ድህነትን ድንቁርና ጋር ይሁንና መፍትሄ ተቀበሉና ገንዘብም ማዋጣት ሊሆን ይችላል፣ or ደግሞ ልክ ገንዘብ እንደማዋጣት ላይ focus እንደምናደርገው ሀሳብ ማዋጣት ላይና የተሻለውን ፈጥሮ እነሱም እንዲቆዩ ይሁኑ፣ ይምሩ፣ ችግር የለውም እኮ ካድሬ የሚሆኑ ምንም ቦታው ላይ ይቀመጡ፣ ይኑሩበት። ቦታውን አይደለም የምንፈልገው፣ በሰላም የምንኖርበትን ሀገር በእውቀት ተሰርቶ ህዝቡ በልቶ የሚያድርበትን፣ ሰው ጨረቃ ላይ በሚወጣበት እኩል አእምሮ የያዘ ጭንቅላት በልቶ ማደር እያቃተው ይህንን በልቶ እንዲያድርና እነሱ መንበራቸው እንዲኖርላቸው እኮ ነው ሀሳብ ተቀበሉ ነው እያልን ያለ ነው። ስለዚህ አእምሯቸውን ክፍት ያልጉና ሀሳብ ተሰጥቶ የተሻለ ሀሳብ ተወስዶ ይሄ ህዝብ በልቶ የሚያድርበት፣ አውቆ የሚያድርበት፣ የተሻለ ነገር ለሀገሩ አድርጎ መኖር የሚችልበት ሀገር እንዲፈጠር ነው። ይሄ ነው ሲኖር ነው ሰላም የሚኖረው ነው።
ጥሩ አሌ፣ የአንድ በጣም የምወደው ሙዚቃ አለ፣ አንተም ትወደዋለህ ብዬ አስባለሁ።
መዝሙር ከሆነ እወደዋለሁ።
አልበቃም ወይ መፋዘዙ በቃ በሉ የሚል
አዎ፣ በየቦታው እየዞሩ ፎቶ መነሳቱ፣ እኔ ቆይ ስራ ሰሩ የሚባለው በሪፖርት ያለው ፎቶ ሰልፊ መነሳት ነው።
እንትን እያየው ነበረ። የምንድን ነው አሁን የጾም ወቅት ምናምን አይደል? አንዳንድ ሰው እንግዲህ እየሰጠ ነው፣ መስጠቱን ሰልፊ ይነሳል እንደዚህ 10 ብር
እሺ የእንትን ሚኒስቴር መስሪያ ቤት የሆነ እንትን ቦታ አስፈጠረና ተው፣ እንደዛ አታድርጉ። የምታስቡላቸው ከሆነ ነገ በሰላም የሚያፈጥሩባቸው አእምሮ ያላቸው ልጆች እንዲፈጠሩ ብታደርጉ፣ ስራችሁን ስሩ፣ ለሰልፊ አይሁን።
ይመለከተኛል። ኢትዮጵያ ውስጥ ናችሁ የተከበራችሁ አድማጮቻችን፣ ዶክተር ተመስገን እንዳለው፣ መሐመድ ስራጅና አለኸኝ ቢተው በጋራ ሆነን እያስተናገድናችሁ ነው። ድንዛዜው የሚበቃን ይመስለኛል። በተለይ ከዚህ ከትምህርት ጥራት ጋር በተያያዘ አደንዛዥ አስተሳሰብና አደንዛዥ እጽ ማብቃት መቻል አለበት። እኛ እያወራን ያለነው ግን ዛሬ አደንዛዥ እጹ ላይ ሳይሆን አደንዛዥ አስተሳሰቡ ላይ ነው። ተመልሰን ስንመጣ የምንሸጥላችሁ ሀሳብ አለ። መግዛት የምትፈልጉ ካላችሁ ሀሳቡን በደንብ አድርገን እንሸጣለን።
በነፃ መውሰድ የምትፈልጉ ውዱ ነፃ ስለሆነ ማለት
Yes፣ በደንብ አድርገን እንሸጥላችኋለን። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ሰሞኑን የችግሮቹ ስለበዙበት የትምህርት ጥራት በተመለከተ ተወካዮች ምክር ቤት ላይ የቀረቡ ሀሳቦች ነበሩ። አንድ ከ200,000 በላይ ዲግሪዎች መነጠቅ አለባቸው። ይሄም ደግሞ ማስረጃው ጠረጴዛችን ላይ አለ። ውሳኔ የሚሰጥበት የመንግስት አካል እስካሁን ድረስ አልተገኘም። አንድ ትምህርት ተቋም ያለ ፍቃድ እውቅና በ3 ዓመት ውስጥ 15,000 ተማሪ በማስተርስ ዲግሪ አስመርቋል። ይሄ ሁኔታ ሲታሰብ በሀገር ውስጥ መንግስት ያለ አይመስልም። ጨክነን እርምጃ መውሰድ መቻል አለብን። የአንዳንድ ክልል ቢሮዎች ሙሉ በሙሉ ይሄንን ስንወስድ፣ ይሄን እርምጃ ብንወስድ የአንዳንድ ክልሎች በሙሉ መዘጋታቸው አይቀርም። ከፍትህ አካላት እስከ ከፍተኛ የመንግስት ባለስልጣናት የድርጊቱ ተባባሪዎች ናቸው። ይህን ያሉት ተወካዮች ምክር ቤት ያሉ የተወካዮች ምክር ቤት አካል ናቸው። በነገራችን ላይ በጣም አድንቀን መሄድ ያለብን፣ አመስግነን መሄድ ያለብን እኛ የወከልናቸው የህዝብ አካላት ለዚህ አሁን ላለው ስርዓት የሚያጎበድዱና የሚያሸርግዱ ሳይሆን ችግሮቻችን እነዚህ ናቸው፣ ለችግሮቻችን መፍትሄ ያስፈልጋል ብለው እንደዚህ ያሉ ጥናት ላይ መሰረት ያደረጉ ሀሳቦችን የሚያመጡ፣ ከዛ በኋላ ይሄው እኔ እናንተ እንድንነጋገርበት እኮ አድርገውናል። እነሱ ችግሩ እንዳለ እናውቃለን። ነገር ግን በዚህ ደረጃ ችግሩ ስር የሰደደና ትውልድ በመግደል እና ትውልድ በማዳን መካከል ያለ ጉዳይ መሆኑን ብዙዎች አጽንኦት አይሰጡት። አሁን ላይ እኛ እየተነጋገርን ያለነው ትውልድ በመግደልና ትውልድ በማዳን መካከል ነው። Already የሞተ ትውልድ አለ በትምህርት ስርዓት ውስጥ ብቻ ላለፉት በርካታ ዓመታት።
እንዲህ ብናደርግ ጥሩ ነው ብዬ አስባለሁ።
እሺ፣
በነገራችን ላይ በስርዓቱ ስርዓቱ ስርዓቱ ከምንል የነበሩት ሰዎች ወይ ደግሞ ሲያሽከረክሩ የነበሩ ሰዎች ባለማወቃቸው ዛሬ ላይ እነሱ መልሶ የሰሩት ስራ እንደሚያቃጥላቸው ባለማወቃቸው እያልን እንለፍና ምክንያት አናድርግ አንዱን ሰው። አሁን ብዙ ነገር ላይ ሲሰራ
አይ አይደለም ዶክተር፣ ለምን መሰለህ ይህን ማነሳው፣ ትላንትን ካላየ ዛሬ ላይ ወደፊት እንድትራመድ አያደርግም።
ትላንትና እኮ እየሰሩ በቦታው ላይ የነበሩትም እነዚህ የሚተቹትም ሰዎች እኮ አብሮ ነበሩ።
አዎ
ስለዚህ ያኔ ይሄ ስራ ልክ ነበረ፣ ዛሬ ላይ ግን ለዛሬም ሆነ ለወደፊት ይሄ ነገር ይጎዳናል በማለታችን ስለሆነ ትላንትን እንደ መንደርደሪያ እንጂ እንደ መንቀፊያ አድርገን አብዛኛውን ሰዓት እሱ ላይ አንውሰደው እያልኩ ነው።
እስማማለሁ ከሀሳብህ ጋር።
አንድ ሰዓት ለዚህ ችግር መፍትሄ ብለን ከተወያየ እኮ ብዙ ቦታ ካየ ብዙ እንትን ጨለማ ውስጥ ነበር እንደንቆሮ 40 ደቂቃውን ይወስድና 20 ደቂቃ ነው መፍትሄ የሚወራው። ትላንት ትላንት ነው፣ በጊዜው ልክ ነበረ። አሁን ግን ለዛሬ ይሄን ትላንትን የምናወራው ምንድን ነው መስተካከል ያለበት ከሚለው አንጻር ብቻ ብንነሳ
ልክ ነው። አሁን እሱንም ሀሳብ ለማንሳት እኮ ነው። ለምሳሌ አሁን በትምህርት ስርዓት ችግር ውስጥ የነበሩ አመራሮች አሁንም ድረስ የትምህርት ጥራትን ለማስጠበቅ እንተጋለን ብለው የሚሰሩት እነሱ ከሆኑ፣ ለምሳሌ አሁን እንደዚህ አድርጌ ምሳሌውን ላስረዳ። በጣም ተሻጋሪ ሀሳብ ያላቸው ወጣቶች ሀሳቦቻቸውን ይዘው የተለያዩ ተቋማት ይሄዳሉ። እነዚህ ተቋማት ላይ ያሉት አመራሮች አሁን በምንለው የትምህርት ስርዓት ውስጥ ያለፉ ስለሆነ አንተ ይዘህ የምትሄደው ሀሳብ ወይ አይገባቸውም።
ብዙ ጊዜ አይገባቸው። በፊት እናደድ ነበረ፣ ምቀኛ ስለሆኑ ይመስለኝ ነበር። ስለማይገባቸውና እነዚህ ሀሳቡን ይዞ የሚሄዱ ሰዎች ደግሞ የት ይዞ እንደሚሄዱ፣ እንዴት አድርገው present ማድረግ እንዳለባቸው እና ምን ያህል ትዕግስት ያስፈልገኛል የሚለውን ስለማያውቁ ነው ውጤታማ ማይሆነው። ይሄ ራሴ ላይ ያየው ጥፋት ነው።
እኮ። አሁን ይኸውልህ፣ ለምን መሰለህ ይሄን ያነሳውልህ? እዛ አሁን መፍትሄው ላይ አይደል የምንነጋገረው? መፍትሄው ላይ ስንነጋገር ደግሞ ነጭ ነጩን ነው መነጋገር ያለብን። ዩኒቨርሲቲዎቻችን ላይ ያሉ የዩኒቨርሲቲ administration by the way ትልቁ የሀገራችን ፖለቲካ ብቻ ሳይሆን የዓለም ፖለቲካ የሚፈተፈተበት፣ የማያገባቸውን የሚያወሩ ሰዎች የሚሰበሰቡበት ቋት ነው ዩኒቨርሲቲ።
ዝም ብሎ ደሞዝ የሚከፈላቸውና የጡረታ ኑሮ የሚኖሩ ሰዎች ያሉበት ማለት ነው።
በጣም በርካታ፣ በቃ ይሄ ለሀገር ነገርኩ እኮ፣ ከ54 በላይ ዩኒቨርሲቲዎች አሉ፣ ግን አንድ mechanized የሆነ የእርሻ መሳሪያ እንኳን መስራት ያልቻሉ። የኢትዮጵያን ግብርና እንዴት ማዘመን እንደሚቻል ጥናት ያጠናል እንጂ implementation የለም። የኢትዮጵያ ትምህርት ጥራት ፖሊሲ እንደዚህ ይፈታል ይላል፣ implementation ለ implementation ስትመጣ ሌላ ማላከክ፣ በጀት የለም፣ እንደዚህ የለም፣ እንትና የሚባል አመራር ጋር ስለተኳረፍን፣ እንትና የሚባል ሰው ጋር ዘመድ ስላልሆንን፣ እሱ ለዘመዶቹ ስለሚያደላ ብሎ መዓት excuse ይደረድራል። የሚገርምህ ከመጡበት ለምሳሌ አሁን አዲስ አበባ ዩኒቨርሲቲ ስትገባ የአዲስ አበባ ዩኒቨርሲቲ ጉዶች ቀላል የሚባሉ አይደሉም። ወደፊት ጊዜ ሲኖር እናወራቸዋለን እንጂ በጣም ብዙ የሚባሉ፣ ለምሳሌ ከተማርክበት ሀገር ጀምሮ የት ሀገር categorize ናቸው።
የሚያሾቱ ናቸው።
እዚህ ሀገር ተምረህ ማስተርስ ከሚኖርህና ጀርመን ሀገር ተምረህ ማስተርስ ይዘህ ብትመጣ በጣም proud ሆነው እንደዚህ የተማርክበትን ተቋም ጭምር የሚከፋፍሉ አመለካከት ያላቸው። ይሄ እንግዲህ ስትማር እኔ የሚገባኝ በመማሬ ሰውነትን ያገኘሁት። ስትማር ዓለም ይጠብሃል። ስትማር ትሰፋለህ። ስትማር ተሻጋሪ ሀሳብ ይዘህ ትመጣለህ። ሲማር ሰው የሚጠብበት እና የሚቧደንበት ቦታ የምታየው ዩኒቨርሲቲዎቻችን ላይ ነው። ዩኒቨርሲቲዎቻችን እኮ የዘረኝነት መፈልፈያ ሆነዋል። ዩኒቨርሲቲዎቻችን የከሸፈ አስተሳሰብ መፈልፈያ ሆነዋል። ተሻጋሪ ሀሳብ ማምጣት አልቻሉም። ይሄ የትምህርት ጥራት ውጤት ነው ለእኔ እስከሚገባኝ ድረስ።
የትምህርት ጥራቱ አእምሮ ያለው፣ ማሰብ የሚችል፣ consciousness ኡ ከፍ ያለ ሰው ስለሚፈጥር፣ consciousness ኡ ከፍ ያለው ሰው ደግሞ ከሱ አልፎ ለሌላው ሰው መፍትሄ ሀሳብ ስለሚያመጣ ይሄ ችግር አይኖርም ነበር እያልከኝ ነው።
በትክክል። ስለዚህ አሁን ይሄንን የምናነሳው የመፍትሄ ሀሳብ ስናመጣ ምንድን ነው፣ እንደዚህ ያለ የነጠፈ አስተሳሰብ ያላቸው ሰዎች፣ በተለይ ደግሞ በሀገራቸው ጉዳይ ላይ ተመሳሳይ ሀሳብ የሌላቸው ሰዎች፣ በዘር፣ በሃይማኖት፣ በቡድን፣ በቋንቋ የሚቧደኑ ሰዎች ትውልድ ማፍራት አለባቸው ብዬ አላምንም። የመጀመሪያው ነገር መስተካከል ያለበት ዩኒቨርሲቲዎቻችን ላይ ያሉ መምህራንና የትምህርት ተቋሙ structure መስተካከል መቻል አለበት።
እንዴት?
በጣም አሪፍ። እዛ አካባቢ ላይ ያሉ እንግዲህ አሁንም ባለፈው የትምህርት ሚኒስቴር ያወጣው መረጃ አለ። የሚያስተምሩትን ትምህርት ፈትነናቸው።
ተው እለፈው።
የትምህርት ሚኒስቴር ነው ያወጣው፣ እኔ አይደለሁም።
አዎ እለፈው።
አሁን እንዴት አይደል ያልከኝ? የሚያስተምሩትን ትምህርት ፈትነናቸው ከ70% በላይ፣ ከ80% በላይ
የወደቁትን አባርራለሁ ልትል ነው?
አይደለም፣ አይደለም። የሚመጥነውን ነገር አሁን የምናወራው ትውልድ ስለመቅረጽ ስለሆነ ብዬ ነው። ትውልድ ለመቅረጽ ታስታውስ ከሆነ ለምሳሌ
እያመጣ ነው እኮ ሀሳብን እየሞረድን ለሚሰማው ሰው ለምሳሌ እና አሁን ፈተናውን ተፈትነው የወደቁትን እንዳይሰሩ ልታደርግ ነው?
No፣ አይደለም፣ አይደለም። እነሱ አላቸው ሌላ አማራጭ።
የሚሰጣቸው ነገር ሳይቀንስ፣ የሚያገኙት ነገር ሳይቀንስ፣ ምክንያቱም እነዚህ ሰዎች የለመዱት ነገር የለም ማለት ዝርፊያ ነው የሚሄዱት፣ የተሰራውን ወደ ማውደሙ ስለሚሄዱ ሳይጎልባቸው የሚሰሩትን እድል ተሰጥቶ እነዚህንም ችግሩን እንደ ችግሩ እንደ ቁስሉ አክመውት የተሻለ ነገር እንዲያበቅሉ ማስቻሉ ነው።
በማጥፋት ለውጥ አታመጣም። አዎ በትክክል። መምህራኖቻችን ላይ በጣም ምርጥ የሚባል ውጤት ስታመጣ ምንድን ነው የምትሆነው? አሁን አንተ gold medalist ነህ አይደል? አንተ በነበርክበት አርባ ምንጭ
Gold በነገራችን ላይ አንድ ነገር አሁን ጭንቅላቴ ውስጥ እየመጣ ስለሆነ ነው። Gold ሜዳሊያውን አንገቴ ላይ ያደረገልኝ የዩኒቨርሲቲ vice president ነው። እንደዚህ አድርጌ እንደዚህ ላድርግና ለዩኒቨርሲቲ ወይን አድርጌ ልውጣ ብዬው የልመና ወረቀቴ መሬት ላይ የወረወረውን ባለፈው እዚህ ከተማ ውስጥ አገኘው የሆነ ቦታ። በዚያ ስቃይ እኔ ለራሴ መኖር ስለማልችል አይደለም፣ የሆነ ነገር እዚህ ሀገር የሆነ ነገር ላድርግ ብዬ ነው ያንን ችግር የሚያየው። ሳየው ያኔ ወረቀቱን ሲወረውርብኝ ውስጤ የነበረው ንዴት ነው immediately ፊቱን እንዳየው የመጣልኝ። ሰው ወዶ አይደለም ሰውን እንትን የሚያደርገው እና ያቆሰልከውን ቁስል እንትን አያደርግም። እና እያልኩ ያለሁት የተሻለ የሚሰራ ሰው እዚህ ሀገር የተሻለ ሀሳብ ይዞ የሚመጣ ሰው ጠላት ነው የሚሆነው። አንዱ በቅርቡ ያለኝ ልንገርህ፣ ኑሮህን ገሃነም ነው ማድረገው ነው፣ "I will make your life hard" ነው ያለኝ። Actually try me, I'm coming from there ነው ያልኩ። እና ያ ማለት ችግር የለውም፣ ገሃነም ውስጥ ስለምኖር፣ ብዙ ችግር ውስጥ ጭንቀት ውስጥ ስለምኖር ችግር የለውም ብዬ ነው የወጣሁትና እግዜር ይስጠው ኃይል እሱ ስለሆነኝ ይሄ ገሃነም አደርጋለሁ ኑሮህን ያለኝ ባለፉት 2-3 ዓመታት ብዙ ነገሮችን ላነብ፣ ብዙ ነገሮችን ልማር ችያለሁ። እና ኑሮህን ገሃነም ለማድረግ ነው የሚሄዱት የተሻለ ነገር ሀሳብ ይዘህ፣ ምክንያቱም ቦታ የሚለቁ ይመስላቸዋል። ለእነሱም እኮ ነው ግን የተሻለ ነገር ይዘህ የምትመጣው። ይህንን አመለካከት መጀመሪያ መቀየር አለባቸው።
አዎ፣ ለዛ ነው አሁን ዩኒቨርሲቲዎቻችን ላይ ያሉት ይሄ ከመንደር ፖለቲከኛነት መውጣት መቻል አለባቸው። ካልተገባ አስተሳሰብ፣ ከኔነት፣ ከባለተረኝነት አስተሳሰብ መውጣት መላቀቅ መቻል አለባቸው። እዛ አካባቢ ላይ ያሉ አመለካከቶች ቀላል የሚባሉ አይደሉም። የትምህርት ጥራትን ለማስጠበቅ ሲታሰብ እንትኑ ተግዳሮቱ እንደዚህ እንደምናወራው ቀላል አይደለም። በጣም የብዙ ዓመት የቤት ስራ፣ ስር የሰደደ የቤት ስራ ነው። መፈታት ግን የማይችል አይደለም። በተለይ ደግሞ
እንድናደርግ አሁን እያወራኝ የነበረው ወደ ስንጠቀልለው በአንድ ሀሳብ ለመፍትሄ አይደል ዛሬ የገባ ነው፣ ለመንቀፍ አይደለም። የመጀመሪያው ምንድን ነው? በተለይ አመራር position ላይ፣ decision position ላይ የተቀመጡ ሰዎችን የሚመራው ሰው ሰብስቧቸው እውነት ሀሳብ የሚያመጡ ሰዎች ጠፍተው ነው ወይ? የተሻለ ነገር ይዞ የሚመጡ ሰዎች ጠፍተው ነው ወይ? እንደዚህ ችግር ውስጥ ያለ ነው ወይስ እናንተ አፍናችሁ ከልክላችሁ ነው? ስለዚህ ይሄንን ብሎ የነዚህ ከላይ ያለው ሰው ላይ፣ ጥቂቱ ላይ፣ ይሄ የትውልዱ ጭንቅላት ላይ፣ አእምሮ ላይ፣ አስተሳሰብ ላይ አላልንም። እሱ ቀስ እያለ የሚቀየር ነገር ነው። ይሄኛው ላይ አመራር ላይ የተቀመጡ ሰዎችን ይጥሯቸውና እናንተ ልጆቻችሁ የሚያድጉበት፣ የሚኖሩበት፣ እናንተም ነገ የምትኖሩበት መቀበሪያችሁ ሀገር ስለሆነ አስቡበት። ሀሳብ የሚያመጡ ሰዎችን ጠፍተው ነው ወይ ብለው የእነሱን አእምሮ መቀየር።
ለምሳሌ ምን ተጀምሯል መሰለ? አሁን የኢፌዴሪ ትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ የተለያዩ ዩኒቨርሲቲዎችን እየዞሩ እያወያዩ ነው። ይሄ አንድ እርምጃ ነው። እነሱን በሚያወያዩበት ጊዜ የሚመጡ የመፍትሄ ሀሳቦች ይኖራሉ። ይሄው እኛም እኮ እኔ እናንተም እኮ እየተነጋገርን ያለ ነው በዚህ ትምህርት ስርዓት ውስጥ አልፈናል
ነው። Yes. ስለዚህ ጉዞውን ጀምረውታል።
ጉዞ ተጀምሯል። አንድ ሁለተኛ ደግሞ አድማጭ አለን። እሺ፣ ሄሎ።
ማሜ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሶፊ ነኝ ከመሳለሚያ።
መርሐባ።
ስለዚህ የምትለው ነገር ማለት ነው። ዛሬ ደግሞ ከጎኑም ያለ ሰው በጣም በጣም ደስ ብሎኛል። ምርጥ ሰው ነው።
Challenge እያደረገን።
በጣም ለምን መሰለህ?
እሺ።
እውቀት እኮ አለ። በእውቀት ግን የተመዘነ አይደለም፣ በዘረኝነት ነው የተመዘነ ያለው። ይሄ እኮ እኛን ያጠፋን ያለው። የተማረ እኮ እውቀት ያለው እኮ ባዶ ሜዳ ነው ያለው። ምንም አያውቀው፣ ምንም የእውቀቱ ጥበብ የሌለው ግን በዲግሪ ዲግሪ ላይ ተሸክሞ ያልሆነ ቦታ ቁጭ ብሎ የእኛን ህይወት እያበላሸ ያለው። ስለዚህ ለዚህ ጉዳይ ለምን ጠዋት መጥቶ ባለስልጣኖች ሌላ ጉዳይ ያጥሩ ነው? ሁሉም ይዋጋል። ህዝብ ማለት እኮ መንግስት ነው። መንግስት ተራ ሰው ነው። ለዚህ ደግሞ እናንተ እንዳወራችሁ አይደለም፣ በየቦታ ህዝቡ እያለ ያለው። ኢትዮጵያ ለማፍረስ መሳሪያ ያለው ወጣት ይበቃል። በዚህ case መንግስት በጣም ማሰብ አለበት። ዝም ብሎ ወንበር ላይ ማሞቅ አይደለም። ቆራጭ የሆነ አቋም ካለው ይሄ ነገር መስተካከሉ በፍጹም አይቀርም። መንግስት ነው። መንግስት ከላይ ካዘዘ የማይታዘዝበት ምክንያት ምንም የለም። እሱ እያስኮሸከ ነው ያለው። አቋም መያዝ አለበት።
ጥሩ።
ስለዚህ ማሜ እናንተ አላህ ይጠብቅልን።
አሜን አሜን አሜን።
ጓደኛህንም አላህ ይጠብቅልን።
አሜን አሜን።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። በዚህ አጋጣሚ ደግመንም ቢሆን ሁለተኛ ሶስተኛ ቀናችንም ቢሆን ለመላው የእስልምና እምነት ተከታዮች እንኳን ለረመዳን ጾም ለ1443ኛው የረመዳን ጾም በሰላም አደረሳችሁ። መጪው የረመዳን ጊዜ የምንተጋገዝበት፣ የምንዋደድበት፣ ከአምላካችን ጋር በጸሎት የምንተጋበት ጊዜ እንዲሆን አዋሽ 90.7 ኤፍኤም ይመኛል። የክርስትና እምነት ተከታይ እህት ወንድሞቻችንም እንደዚሁ በጾምና ጸሎት ላይ እንደምትገኙ አውቃለሁ። So ለእናንተም ጥሩ የጾም ጊዜ እንዲሆን እንመኛለን። ውይይታችን ይቀጥላል። ቀደም ሲል ስናነሳ የነበረው ሀሳብ በተለይ ከዚህ ከትምህርት ጥራት ጋር በተያያዘ የትምህርት ጥራት የሁለንተናዊ በተለይ ኢትዮጵያችንን በደንብ አድርገን ለማየት የሚያስችል መነጽር እንዲኖረን frame out እንድናደርግ ያደርገናል። የትምህርት ጥራት ችግር እንደ ሀገር እንደ አጠቃላይ ቅድም ያልናቸው ኢንጂነሮቻችን፣ የጤና ባለሙያዎቻችን፣ መምህራኖቻችን፣ ሌሎችም ዘርፍ ላይ ያሉት በሙሉ የዚሁ የትምህርት ጥራት ውጤቶች ናቸው። የትምህርት ስርዓቱ ውጤቶች ናቸው። So የትምህርት ጥራት ባልተጠበቀ ቁጥር ገዳይ ትውልድ እያፈራህ ትመጣለህ። ገዳይ ትውልድ ደግሞ ወዴት እንደሚወስድ ይታወቃል። በተደጋጋሚ የነጠፈ አስተሳሰብ ያላቸው ሰዎች ናቸው ወደ ጦርነት እንድንሄድ የሚያደርጉን። ሰዎች ሁልጊዜ የመፍትሄ ሀሳብ ከማምጣት ይልቅ፣ ለዚህ እኮ ነው አይተህ ከሆነ በቅርብ ጊዜ
መኖር ስለሰለቻቸው
ሰው በጠዋት ተነስቶ አይታ በጠዋት ተነስቶ የጦርነት ዜና ነው። አሁን የእኛ ጦርነት ሲያበቃ ዩክሬንን ደግሞ ማየት ጀምሯል። ገብቷል። ዩክሬንና ራሽያ ምን ላይ ደረሱ? ሁልጊዜ እኔ ምን እላለሁ መሰለ ዶክተር፣ የመፍትሄ ሰው ስትሆን bright ነው፣ ነገህ ይነጋል። ጨለማ የሚባል ነገር አንተ ጋር አይኖርም።
በነገራችን ላይ አንድ እግረ መንገዴን ልነግርህ የምፈልገው አሁን አንዳንድ ጥቂት አእምሯቸው የጨለመ ሰዎች እንደሚያወሩት ኢትዮጵያ አሁን ሰሞኑን እያየው ነበር፣ ኢትዮጵያ is going to be failed state ምናምን። ከአሜሪካ በላይ failed የሆነ state የለም። ከአሜሪካ በላይ የወደመ አዎ፣ በጣም corrupt ሀገር፣ በጣም ለሰው ልጅ መኖሪያ ምቹ ያልሆነ ሀገር የለም።
የ government system ኡን ጨምሮ።
ኢትዮጵያ failed state አይደለችም። ኢትዮጵያ እጅጉን ከማለት የተሻለ ከሌላው ዓለም የተሻለ ተስፋ ያላት ሀገር እንደሆነችም እግረ መንገዳችን እየነገርናቸው እንድንሄድ፣ ምክንያቱም እንደዚህ ችግሮችን ስናነሳ ሀገሪቱ እኔ አሁን ምረጥ ብትለኝ መኖር የምትፈልግበት ሀገር ከኢትዮጵያ የተሻለ የትም መኖር የምፈልግበት ሀገር የለም።
ከሌላው ዓለም Sure, thank you.
መኖር የምፈልገው መኖር ብቻ አይደለም መስራትም ሲጀመርም የተሻለ አእምሮ አስቤበት እንድኖር፣ እኔ አሁን ስራ እንድንሰራ የተሻለ ነገር እንድናመጣ መፍትሄ መንገድ አጣን ነው እንጂ እያልኩ ያለሁት ለመኖርም ተስፋ ለማድረግም አገር ከተባለ ለእኔ ከኢትዮጵያ የተሻለ የለም። ተስፋ አለንም።
ከዛ በተጨማሪ ግን አሁን ምንድን ነው፣ ለምሳሌ ችግሮች ምን እንድትወልድ ያደርገዋል?
መፍትሄ
መፍትሄ እንድታመጣ ያደርገዋል። ለዚህ ነው አሁን በችግሮች ውስጥ የሚፈተን ጭንቅላት፣ በችግሮች ውስጥ የሚፈተን አስተሳሰብ ማዳበር መቻል አለብን። ይሄንን አስተሳሰብ የምናዳብረው በለማ አእምሮ ውስጥ ስንመጣ ነው። የሚያነብ ትውልድ ያስፈልጋል። የሚያስብ ትውልድ፣ የሚያሰላስል ትውልድ ያስፈልጋል። ይሄንን መገንባት የምንችለው በትምህርት ስርዓታችን ውስጥ ነው። አሁን የትምህርት ስርዓታችን fail ስላደረገ fail ያደረጉ አመራሮች አሉን። Fail ያደረጉ የትምህርት ተቋማቶች አሉን። Fail ያደረገ ዩኒቨርሲቲ አለን። ተሸክመን ምን ዞሮ ወደ ቀላል የሚባል አለ።
አንዱ ባለፈው አይደል መንገድ ላይ የሆነ ሰው እውነት ይሁን ውሸት ተረጋገጠ። ይሄ የትልቁ ሰውዬ ምናምን ውሸት የትምህርት ማስረጃ አለው PhD ምናምን የተባለው እስከዚህ ድረስ ስላለ እነሱን እኮ እየነቀፍን ነው። ይሄ ነገር ሲሆን ግን ይቀመጡና መፍትሄ ብቻ የያዙት ቦታውን።
አይ እንትን ነው አሁን እንዳልከው አንዳንድ አሁን ለምሳሌ እኔ የምስማማበት ሀሳብ አለኝ። በጣም ጥሩ ጥሩ አመለካከት ያላቸው፣ ጥሩ አስተሳሰብ፣ ጥሩ ጭንቅላት ያላቸው ሰዎች አሉ፣ አገራቸውን የሚወዱ። የ FA ውን ጉዳይ አይደለም ያነሳሁት፣ Forged ሰርተው የሚቀመጡትን ጉዳይ አይደለም ያነሳሁት። እኔ forged ሰርተው የተቀመጡ አሁን ፈተሽ ፈተሽ ቢደረግ ነገርኩ እኮ 200,000 በላይ።
ትንሽ ነው ግን 200,000 ችግር የለውም።
ምክር ቤቱ የደረሰበትን ምክር ቤቱ የደረሰበት። በነገራችን ላይ ኢትዮጵያ ውስጥ ያለው የመንግስት ሰራተኛ ቁጥር በጣም ጥቂት የሚባል
ብቻ ነው በስርዓት የተማረው።
No, በስርዓት የተማረው አይደለም፣
Distance ያለው ነው።
ይሄ requirement ኡን የማያሟላ ዲግሪ ማለት ነው። ለስራ ገበታቸው የማይመጥን or ደግሞ FA ም ሊሆን ይችላል ማለት ነው። ገብተዋል። በ forged የተሰሩ የትምህርት ማስረጃዎች ይኖራሉ። አሁን እሱ ላይ አይደለም እኛ እያወራን ያለነው። የትምህርት ጥራቱ forgery ው እኮ ሌላ ሌላ part ስለሆነ
ያሉቱ ይሁኑ፣ ግን ካሁን በኋላ ያሉ ልጆች እንዴት ተደርጎ መንግስት ምን ቢያደርግ በተሻለ ያስተምራቸዋል የሚለውን እናውራ።
በትክክል እሱን ነው እኔም እያነሳ ያለው ሰው። እዛ ላይ የመፍትሄ ሀሳቦችን አንደኛው ዩኒቨርሲቲዎቻችን አካባቢ ላይ በጣም ሰፊ ስራ መሰራት መቻል አለበት። የዩኒቨርሲቲ ልሂቃን የሚባሉት ጋር የጋራ ውይይት መደረግ መቻል አለበት። የትምህርት ጥራት መጠበቅ አለበት።
ጀምረውታል።
አዎ፣ የትምህርት ጥራት መጠበቅ አለበት የሚሉ ቁጭቱ ያላቸው መምህራኖች አሉ።
ጥራቱን እንዴት እናስጠብቃለን? ሁለተኛ step ላይ መጣ።
አዎ፣ ከዛ ደግሞ አሁን የመምህራን ደግሞ ማህበር የሚባል አለ። ጡት የሌለው ማለት ነው። የኢትዮጵያ መምህራን ማህበር ትባላለህ፣ ግን መምህራን ማህበሩ ራሱ ለማን ለምን እንደሚሰራ እንኳን የሚያውቅ አይደለም። እኔ በደንብ ስለማውቀው ተቋሙን ማለት ነው። ይሄን ስልህ በከተማ ደረጃ በስም ነው።
አለ እንዴ? አለ።
ስም ያላቸው እኮ ማህበራት በጣም ብዙ ናቸው እኮ ስም የሚያቋቁሙት። በነገራችን ላይ አድማጮች በደንብ አስምራችሁ እንድትሄዱበት የምፈልገው ማህበራቶች ኢትዮጵያ ውስጥ ከ3500 በላይ መንግስታዊ ያልሆኑ 3500።
5000። 5000 አካባቢ ደርሷል።
5000 ደርሷል።
አዎ፣ ከዛ በላይ ናቸው።
Imagine።
ከዛ በላይ ናቸው።
እነዚህ አሁን ችግር እንፈታለን ብለው የተቋቋሙ ናቸው አይደለም?
ግን የራሳቸውን ኪስ ችግር ነው የሚፈቱት።
ለምን ችግር ነው እንጂ የሆኑት ራሳቸው ራሱ ችግር እኮ ነው የሆኑት። ለምሳሌ አሁን ከኑሮ ውድነት ጋር በተያያዘ ሸማቾች ጥበቃ ምናምን የሚባል የሸማቾች መብት ጥበቃ ምናምን ማህበር ስሙን እንዳትይዝ፣ አሁን እኔ አንተ መፍትሄ ብታመጣ ስሙን እንዳትይዝ ቀድሞ ስሙ ተይዞብሃል። የመምህራን ማህበር በጣም እንደዚህ አይነት innovative የሆነ ሀሳብ ያላቸው መምህራኖች እንዳይያዙ የኢትዮጵያ መምህራን ማህበር ብሎ ተደራጅቷል። ዝግ ነው ደግሞ area ው። እነዚህ ተቋማቶችም እነዚህ አሶሲሽኖችም በተለይ የትምህርት ጥራትን እናስጠብቃለን፣ የትምህርት ጥራት ላይ እንሰራለን የሚሉ አሶሲሽኖች አንድ ብቻ አይደለም፣ ብዙ አሶሲሽኖች አሉ። እነዚህን አሶሲሽኖች መፈተሽ ያስፈልጋል። ይሄንን እንከራከራለን፣ ለመምህራኑ መብት፣ ጥቅም፣ ህልውና እንከራከራለን የሚሉ ተቋማትን መፈተሽ ያስፈልጋል። የአቅም ግንባታ መስራት ያስፈልጋል። የትምህርት ሚኒስቴር structure ን አሁን ፍኖተ ካርታ ብሎ የተሰራ አለ። ሙሉ ፍኖተ ካርታውን ብታነበው ለሀገር በሚጠቅም መልኩ ተሰርቷል። ግን implementation ኑ ነው ትልቁ ችግር። እኛ የፖሊሲ ችግር የለብንም እኮ።
Implement ማድረጉ ላይ ምን የጎደለ ይመስላል? አሁን አንድ ዛሬ ጥሩ፣ ያው ልክ ነህ።
የሰው ሀብት፣ የሰው ሀብት።
የሰው ሀብት ላይ እመጣለሁ። የሰው ሀብት ላልከው ላይ በነገራችን አራት ወይም አምስት ሰዎች እንኳን በስነ ስርዓት ቴክኖሎጂውን ተጠቅመው፣ አራት ወይም አምስት ሰዎች ናቸው ያልኩ፣ በስነ ስርዓት ቴክኖሎጂውን ተጠቅመው ዲዛይን የሰዎች ኮርሶችን የሚማሩበትን ወይ ደግሞ ትምህርቱን በቴክኖሎጂው ዲዛይን ማድረግ የሚችሉ ሰዎች የሉንም። አራት እንኳን ወይም አራት ወይም አምስት አይሆኑም እኔ እስከማውቀው ድረስ እዚህ ሀገር። እና ማንም አስተማሪ ኮምፒውተር ማንቀሳቀስ የሚችል 4 ወይም 5 ቀን ወይ ደግሞ አንድ ሳምንት ወይ 2 ሳምንት ብታስተምረው፣ train ብታደርገው መስራት የሚችለው ስራ ነው። ስለዚህ ሁለተኛው ሀሳብ ምንድን ነው? አንደኛው ተነጋገርን፣ በየዩኒቨርሲቲው እየሄዱ አስተማሪዎችን ማመካከር አለን፣ እየተደረገ ነው። ሁለተኛ ቴክኖሎጂ ላይ focus ማድረግ ነው። ልክ maths ና እንግሊዝኛን compulsory አድርገን እንደነበረው ቴክኖሎጂውን የግዴታ እያንዳንዱ ተማርኩ የሚል ሰው የግዴታ A ማምጣት B ማምጣት አይደለም፣ እሱ አይጠቅመንም። ማለፍና መውደቅ የሚል criteria ኖሮት ይሄን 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 ያደረገ ሰው አልፏል፣ ይሄን ይሄን ያላደረገ ሰው አላለፈም የሚል practical የሆነ ነገር ቢኖር መመዘኛውና
በዚህ ደረጃ አሁን አንተ ባነሳው ደረጃ ከዚህ ከቴክኖሎጂ ጋር በተያያዘ የተነሱ ሀሳቦች አሉ። የትምህርት ሚኒስቴርም ኢኖቬሽን ሚኒስቴርም እንደዚሁ ጠቅላይ ሚኒስትር ቢሮም ጨምሮ የትምህርት ጥራትን ለማስጠበቅ፣ የትምህርት ተደራሽነትን ለማምጣት ቴክኖሎጂ ላይ በጣም በሰፊው መሰራት እንዳለበት ያምናል። አሁን ይኸውልህ ችግሩ ላይ ችግሩ አለ ብለህ የመፍትሄ ሀሳቦቹም ላይ ማመን ብቻ አይደለም፣ ለ implementation ኑ በጋራ መትጋት ያስፈልጋል። ምሳሌ ላንሳልህ። የትምህርት ጥራት ላይ በጉልህ ከሚነሱ ነገሮች መካከል አንደኛው መማር ማስተማሩ ላይ ብቁ ያልሆኑ መምህራኖች። ስለዚህ የመምህራን capacity build ማድረግ ያስፈልጋል ማለት ነው አይደል? የመምህራንን አቅም መገንባት ያስፈልጋል። የመምህራን አቅም እንዴት ነው የሚገነባው? ራሱን የቻለ ጥያቄ ያመጣል ማለት ነው። Okay፣ የመምህራን አቅም ሲገነባ አሁን ካለው ቴክኖሎጂ ጋር አብሮ የሚሄድ፣ እኔ እናንተ አብረን ሆነን አንድ ቦታ ላይ ኑ እስቲ ይህችን አማርኛ edit አድርጉልኝ ስትላቸው፣ by the way መጽሐፍ የጻፈ ልጅ ነው አንደኛው።
አዎ ኧረ እባክህ።
መጽሐፍ የጻፈ ነው። አማርኛ edit አድርጉልኝ ኮምፒውተር ላይ ስትል ምንድን ነው ያለው?
መጽሐፍ ባለ መጽሐፍ ነው።
አዎ፣ መጽሐፍ ጽፏል። መጽሐፍ።
ስለዚህ ግን edit ኮምፒውተር መጠቀሙን አልቻለም።
አዎ፣ ኮምፒውተር መጠቀም ግን አይችልም።
አማርኛ መጽሐፍ ነው፣ ኮምፒውተር መጠቀም አይደለም። Actually ኮምፒውተር መጠቀምማ ጨረቃ ለመውጣት
የአማርኛ መጽሐፍ አይችልም። አዎ፣ exactly እኮ አማርኛ መጽሐፍ እኮ key button ኦች አሉ አይደለ? አይደለ? እነሱን መጻፍ ማለት ነው አይደል? የሆኑ meme ኦች እያየን ነበራል።
ስለዚህ ሁለተኛው መፍትሄ ቴክኖሎጂን ተጠቅሞ መምህራኑን empower ማድረግ ወይ ደግሞ እሱን ደግሞ በቀላሉ ለምሳሌ ይህን አሁን አንተ አድርግ ብትለኝ፣ አንተ ምን ልታደርግ ትችላለህ ቢለኝ፣ አንድ አሁን ለምሳሌ መፍትሄ ልሰጥ ነው ብያለሁ፣ እያወራን ነው ብያለሁ።
ማድረግ ያስፈልጋል።
በአጭሩ ኢትዮጵያ ውስጥ ያሉትን ለምሳሌ ብቻህን train አድርግ ቢባል ምን ያህል ሰው train ማድረግ እንችላለን?
ለምሳሌ አሁን እኛ እየሰራን ካለነው ስራ
Almost all ኢትዮጵያ ውስጥ ያሉትን መምህራኖች
ሁሉንም መምህራን በ5 ወር፣ 5 ወር ደግሞ 6 ወር ባልሞላ ጊዜ ውስጥ ማሰልጠን እንችላለን። ስንት ይሆናሉ አስተማሪዎች?
ማሰልጠን ይቻላል። በደንብ ማሰልጠን ይቻላል።
1 ሚሊዮን ቢሆኑ 1 ሚሊዮን አስተማሪዎችን የተሻለ ነገር እንዲኖራቸው ባሉበት ሳይንቀሳቀሱ፣ በነገራችን ላይ ሳይንቀሳቀሱ መማር የሚችሉበትን ሁኔታ መፍጠር እንችላለን። በጣም አሁን ቴክኖሎጂው አንድ ግለሰብ ነው እንግዲህ፣ መንግስት አይደለም ያልኩ፣ አንድ ግለሰብ ይህንን ማድረግ የሚችል ከሆነ፣ እኛ ማድረግ የምንችል ከሆነ መንግስት ደግሞ በቀላሉ ማድረግ ማይችልበት። በነገራችን ላይ ይህንኑ ሀሳብ ለ Ministry of Science እና Higher Education ከ2 ዓመት በፊት ወስጄዋለሁ። Ministry of Innovation እና ቴክኖሎጂ ደግሞ ከ3 ዓመት በፊት ወስጄዋለሁ። Prime Minister Office ደግሞ ላለፉት 2 ዓመታት ይሆናሉ። በቃ ስልክ እየደወልኩኝ መዝጋት ጀመሩ። ገባ? ተከታታይ ጊዜ ከደወልኩ በኋላ።
ምንድን ነው የሰራኸው አንተ?
እንደዚህ ማድረግ የሚችለውን ቴክኖሎጂ።
ምን ማድረግ ቢችል?
ለምሳሌ ቴክኖሎጂው ምን ያደርጋል መሰለ? የትምህርት ጥራት እያልን ቅድም ጀምረን ስናወራ ነበረ። ምን መደረግ አለበት? እንደዚህ fake የሆኑቱ ምናምን ይቅሩ፣ ግን ከአሁን በኋላ ላሉት ተማሪዎች መጀመሪያ ምሳሌ ሰጥቻለሁ። ማንጎዎቹን፣ 40 ማንጎዎችን አንድ ግለሰብ ብቻውን መኮትኮትና መንከባከብ ስላልቻለ ነው የተሻለ ፍሬ ማፍራት ያልቻሉት። ይህንን የመኮትኮቱንና የመከላከሉን የመከታተሉን ስራ ለቴክኖሎጂው እንስጥ እያልኩ ነው። እንዴት በለኝ። አንድ አስተማሪ ልጆቹ በትክክል የፈለጉትን ያህል በቂ እውቀት እንዲያገኙ ከፈለገ እነዚህ ልጆችን ነፃ አድርጎ እውቀቱን እንዲያገኙ መጀመሪያ ላይ ማድረግ ያለበት። እንዴት? ለምሳሌ material ኡን መጀመሪያ ቀድመ ነገ የምታስተምረውን ነገር ትሰጣቸውና ያንን ፈትሸውት በፈለጉት አረዳድ ተረድተው ነገ class ሲመጡ የቤት ስራም ሰጥታቸው ይመጣና ነገ እዛው ማሽኑ ራሱ፣ ቴክኖሎጂው ራሱ artificial intelligence ነው፣ ራሱ ያርመዋል። አንተ ባስገባው መልስ የአንተ ስራ ምንድን ነው የሚሆነው? መግራት ብቻ ነው የሚሆነው። ይሄ መምህር ደግሞ መጀመሪያ ምን መደረግ አለበት? ራሱ መጠቀም መቻል መገራት አለበት። በአጭር ጊዜ ደግሞ ለእነዚህ አስተማሪዎች መጀመሪያ ሚሊዮኖችን በ6 1 ዓመት ባልሞላ ጊዜ ውስጥ ማሰልጠን እንችላለን። እንችላለን ስል ብቻዬን እችላለሁ፣ አልዋሽም። አሁን ባለኝ capacity ሙሉ አስተማሪዎችን አሰልጠን ብሎ መንግስት ቢሰጠኝ አሰለጥናቸዋለሁ። እነዚህን ታሰለጥናቸው።
ምንድን ነው እንዳትችል ያደረገ?
ማን አስገብቶ ነው የምትሰራው? ነግሬ የለ ቅድም ይህን ነገር ቤት ቁጭ ብሎ የሕክምና ተማሪዎች እንዲማሩ የሚችሉበትን system እኮ ነው ሰጥቼው አንተ ጤነኛ አይደለም ያለኝ። ይሄ በነገራችን ላይ ከዛሬ 20 ዓመት በፊት የተሰራ ስራ ነው። ከዛሬ 2003 ዓመተ ምህረት የሚባለው ላይ ኢንጂነር ቅጣው እጅጉ transtechinternational.com የሚልበት ድረገጽ ላይ ገብተው ማየት ይችላሉ። ይሄ ሀሳብ ነበረ። ከስንት ዓመት በፊት ነው ያልኩ?
ከ20 ዓመት በፊት።
ከ20 ዓመት በፊት ተሰርቷል። እኔ ማወራ ሀሳብ ከ20 ዓመት በፊት ተሰርቷል። አሁን ላይ በዓለማችን ላይ ወደ 100 ሀገራት እየተጠቀሙት ነው ይሄንኑ ቴክኖሎጂ። ከ17 ዓመት በፊት የኛ ሀገር ሰው ይሄንን ለኢትዮጵያ ልስራ ብሎ ገብቶ ነበረ። እሱ ያው በሰዓቱ የነበሩ ሰዎች ጋር አላስፈላጊ ንክኪ ውስጥ ስለገቡ እሱም አልጨረሰ፣ ስራውንም አልሰራውም። አሁን ላይ ጭራሽ ሌባ ነው እየተባለ ነው የሚወራው። ይህንን የመሰለ ሀሳብ ይዞ የመጣ ሰው ይሄን አሁን እኔ ማወራውን ሀሳብ transtechinternational.com የሚል ድረገጽ ላይ ገብቶ ማንም ሰው ማየት ይችላል። ይህ ሀሳብ አለ ከ18 ዓመት በፊት ማለት ነው፣ 2003 ማለት ይህ ሀሳብ ነበር።
ምንድን ነው የሚያደርገው? ተማሪዎችን ይፈትናል፣ መምህራኖችን ያበቃል፣
ተማሪዎችን ያስተምራል፣ ይፈትናቸዋል። ውጤት ይሄ ነው ይላል። እዚህ ጋር ነው ያጠፋኸው ይላል። ለሚከታተለው ሰው ደግሞ ይሄ ልጅ እንደዚህ እንደዚህ ቀን አላነበበም፣ ስለዚህ የመውደቅ እድሉ ይሄን ያህል ነው ይላል። ራሳቸውን ይማራቸዋል።
Okay፣ ቴክኖሎጂው።
አዎ፣ ቴክኖሎጂ ይማራቸውና 20% ተማሪዎች ይህንን ፈተና አልመለሱም፣ ስለዚህ ይሄ ፈተና ስህተት ያለው እንደዚህ ነው፣ ፈተናው ላይ ነው፣ ተማሪዎቹ ላይ ነው፣ ይሄን አልተማሩም፣ ይሄን ስላላነበቡ ነው። የሚገርም ምን ያደርጋል መሰለ፣ heat map አለውና አብዛኞቹ ተማሪዎች ይሄንን ቦታ እያነበቡ ነው ብሎ ለአስተማሪው ይጠቁማል። የሚገርም ይጠቁምና ምን ይላል አስተማሪው? ፈተና ያወጣበት ቦታ ሌላ ከሆነና focus እነሱ እያደረጉ ያሉበት live እኮ ነው የምልህ። አሁኑኑ ለምሳሌ ወደ 300 ተማሪዎች ይህንን ቦታ እያነበቡ ስለሆነ የሆነ ነገር አድርግ፣ ወይ ደግሞ ወደ 100 ምናምን ተማሪዎች አልገቡም እንዲያድርግ ይላቸዋል። ይማራቸዋል። ይህን እኮ መስራት የሚችል ጭንቅላትም ማስፈጸም የሚችልም ጭንቅላትም አለ እኛ ሀገር። ለምሳሌ ትምህርት ሚኒስቴር 15 ሚሊዮን ላፕቶፕ ምናምን ሚሊዮን ዩሮ ብር አጣው ነው ያለው። ኢትዮጵያ ውስጥ ባለው አሰራ ቢባል ፈተናውን እንደ ግለሰብ ፈትን ቢለኝ እኔ 1ና 2 ሚሊዮን ተማሪዎችን መፈተን የሚያስችል platform አሁን ልሰጣችሁ እችላለሁ። በአንድ ጊዜ ሊፈትን ባለን resource ነው ያልኩ። አዲስ ገዝተን አይደለም። ተበላሽቶ በየዩኒቨርሲቲው ታሽጎ የተቀመጡ server ኦችን በመጠቀምና fix በማድረግ፣ እነዚህን ደግሞ ዩኒቨርሲቲዎቹ ነግረናል። በነገራችን ላይ ዩኒቨርሲቲዎቻችን የወሬ መፈተያ ወይ ደግሞ አገር ማጥፊያም ቦታዎች ናቸው። አገር የሚዘረፍበትም ቦታዎች ናቸው ዩኒቨርሲቲዎቻችን።
በተቃራኒው ደግሞ አገር ማልሚያም ናቸው።
ነበሩ ነበሩ፣ አልተጠቀሙም ነው።
ነበሩ።
አልተጠቀሙም ነው። ይህን ዩኒቨርሲቲዎች ውስጥ ያሉትን ተረፈ ምርቶች ተጠቅመን እነሱ አይሰሩም ብሎ ያስቀመጡትን፣ ምክንያቱም ቅድም ተነጋግረናል። አንድ ጊዜም prime minister ኣችንን እዚህ ላይ መንቀፍ የምፈልግበት ነገር አለ እና መንቀፍ ስልህ ሀሳባቸው ልክ ያልሆነበት በዘመድ በምናምን ነው የሚቀመጡት ተብሎ የሆነ ስብሰባ ላይ አግኝተናቸው ነበር በአካል። እና ሲባል እንዴ ትራምፕን አታዩም? ለምሳሌ የሆነ ነገር ላይ የሾመው ልጁን ነው ምናምን አለና ሲመልስ ነበር። ልክ ነው። ዘመድ ሊሾም ይችላል፣ ግን በኋላ ላይ የሚችል ሰው ቢሾም ነው በቦታው ላይ።
እንደውም እሱን ካነሳ አይቀር ሰሞኑን
ስለዚህ ለምን አመጣ ይሄን ሀሳብ ላልከኝ ነው። ስለዚህ ለምንድን ነው ይህ ሀሳብ ያልተፈጸመው ካልከኝ ዩኒቨርሲቲው ላይ ይሄንን የተቀመጡት ሰዎች department head በለው ምናምን head በለው በምናምን በምናምን ተጎትቶ የተቀመጡ ስለሆነ ይሄን ሀሳብ ብታመጣ ሀሳቡ የተሻለ ስለሆንክ አንተ እነሱን ያስነሳኛል ብሎ ስለሚያስቡ ሀሳቡን እንኳን ውሰደውና አስፈጽም ስትል ደግሞ ይሄን ማስፈጸም የሚችል አቅም ያለው ጭንቅላት አይደለም ያለው ቦታው ላይ ያለው። ስለዚህ ከላይ እንደ ህግ ማዕቀፍ እንደ ማዕቀፍ ለማስፈጸም ልክ የሆነ ፕሮጀክት ላይ እንደሄደው ማዕቀፍ ወደ ስር ቢወርድ ኖሮ ማስፈጸም ይቻላል ነው እያልኩ ያለው።
ጥሩ። የተከበራችሁ አድማጮቻችን፣ እያደመጣችሁ ያላችሁት ይመለከተኛል ኢትዮጵያ ነው። የመፍትሄ ሀሳቦችን ነው እያነሳን ያለ ነው። ሀሳቦች፣ የሚሸጡ ሀሳቦች እዚህ መድረክ ላይ መጥተው ለሕዝብም ለመንግስትም በይፋ የሚሸጡበትን እድል እንፈጥራለን። ማንኛውም ሀሳብ ያለው ሰው ሀሳቡን በደንብ አድርጎ መሸጥ የሚችልበትን ምህዳር መድረክ መፍጠር ስለሚያስፈልግ ለኢትዮጵያችን ከኔ ከእናንተ ውጪ የመፍትሄ ሀሳብ የሚያመጣ ይኖራል ብዬ አላምንም እና ሚዲያዎች ደግሞ role ኣቸው እንደዚህ ያሉ የመፍትሄ ሀሳቦችን የሚያመጡ ትንታግ ሀገራቸውን የሚወዱ በቴክኖሎጂ የበለጸጉ እውቀቱም ልምዱም ያላቸውን አካላቶች እያመጡ ሀሳቦቻቸውን እንዲሸጡ ማድረግ ያስፈልጋል። ይሄንን ስንል እንግዲህ በየተቋማቱ ሁሉንም እያልን አይደለም። ሁሉም ተቋም ላይ እንደዚህ አይነት የአቅም ችግር አለባቸው፣ እንደዚህ አይነት ውስንነት አለባቸው እያልን አይደለም። አብዛኛው ከ95% በላይ የሚሆነው ችግር አለበት። ችግሩ ላይ ችግር መኖሩን ከተማመንን 60% የመፍትሄ ሀሳቡን እያገኘን እንመጣለን ማለት ነው። እንደዚህ ያሉ creative የሆኑ አሁን ፈተና ተሰረኩ ማለት ከጀመረ የትምህርት ሚኒስቴር ከ3 ዓመት በላይ አስቆጥሯል። ፈተናውን ግን መፈተን የሚያስችል platform የሰራን ሰው ደግሞ neglect ያደርጋል። በጣም ብዙ ለችግሮቻችን መፍትሄ የሚያመጡ አካላቶችን ለምሳሌ የኢትዮጵያ ግብርናን ብትመለከት ግብርናን የሚያዘምኑ ስራ የሰሩ አካላቶች አሉ። ሰሞኑን እንደውም አንድ ዩኒቨርሲቲ ላይ የአንድ ዩኒቨርሲቲ መምህር ደንቢዶሎ አካባቢ ይመስለኛል አውሮፕላን መስራቱን አይቻለሁ። በተመሳሳይ ደግሞ ባህር ዳር አካባቢ በኤሌክትሪክ የሚሰራ ባጃጅ የሰራ ደግሞ innovative ተመልክቻለሁ።
ምን እሱን ትላለህ? እንደ wireless electricity ም የሰራ እኮ አለ አይደል? አማራ ክልል የሆነ ልጅ wireless electricity actually ከ19 ከ100 ዓመት በፊት የተሰራ ቴክኖሎጂ ነው በተስላ። የቴክኖሎጂው ጦርነት ደግሞ ከባድ ስለነበረ በተለይ የኃይል ጉዳይ ታፍኖ የቆየ energy ነው። ኢትዮጵያ ውስጥም የሰሩ አሉ። ኢትዮጵያ ውስጥ ማይሰሩ ስራዎች የሉም። እነዚህ ልጆች ግን የሚሰማቸውና የሚቀበላቸው ሰው ስለሌለ አንዱ አሁን በቅርብ ለምሳሌ ወደ ቱርክ መሄድ አጋጣሚውን አግኝተው ከሀገር የሚመነትፉበትን ነገር ካገኙ እነዚህ ሀገራት ምን ያደርጋሉ? ይወስዳቸው።
ወደ ቱርክ ወስደውታል። ሰፊም ስራ እየሰራ ነው እዛ እዘዲን
ብዙዎቹ እናውቃቸው።
ይሄ ማለት ምን ማለት ነው? ቅድም አንተ እንዳነሳኸው ለቦታው የሚመጥኑ ሰዎች፣ ለቦታው እውቀቱም ሰርቶ ማሰራት የሚያስችል፣ ለምሳሌ አንድ ቴክኖሎጂ ይዘህ ብትሄድ ቴክኖሎጂው የማይገባው ሰው ቦታው ላይ ካለ
እብድ ነው የሚለው። እብድ ነው ስትባል ደግሞ አቅም ከሌለ በስተቀር ዝም ብለህ መውጣት ራሱ ይከብድሃል። ያን ጊዜ react ስታደርግ ይሄው አረጋገጥኩ ይልሃል፣ እብድነትህም ማለት ነው። ስለዚህ ያለ አማራጭ ምንድን ነው?
አንድ ሽማግሌ ነበረ፣ በቦታ ተካሰው ፍርድ ቤት ይገባሉ እና ሴትዮዋ ቶሎ እንደምትናደድ ያውቃል ሽማግሌው። ቦታው የሴትዮዋ ነው። ሽማግሌው ያሸነፈበትን መንገድ ነው የምነግርህ። ለብዙዎቻችን ትምህርትም ልምድም ስለሚሆን፣ በተለይ ደግሞ ፈጠራ ላይ ላሉ ሰዎች። ፍርድ ቤት ገብተው ዳኛው እያወራ እሱ ምላሱን እያወጣ ይሰድባታል እና በጣቱም ይሰድባታል። ሴትዮዋ እሪ አለች፣ በቃ ተነሳች። ኧረ ይኸው በቃ እየሰደበኝ፣ እሱ እንደዚህ ይላል፣ ሰው ሲያየው እንደዚህ ይላል። በቃ ምንም እንዳላየ እጁን በደረት አድርጎ ይኸው እግዜር ያሳያችሁ፣ እቺ ሴትዮ ይኸው እንደዚሁ ነው በቃ የምታደርገኝ፣ እንዲህ ነው abuse የምታደርገኝ ይላል። ዞር ብላ ታየዋለች። እሷ ምላሱን እያወጣ ጣቱን እያወጣ ይሰድባታል፣ እትጮዋለች። መጨረሻ ላይ ፍርዱ ለሰውየው ተሰጠ።
እብድ ናት በሚባለው። ስለዚህ ለስራ ፈጣሪዎችም እኔም ከራሴ መንገድ ያየሁት ምንድን ነው፣ ታገሱ። የእናንተን product ሊቀበል የሚችል ጊዜ ይመጣል፣ አእምሮ ይመጣል። ግን እናንተ wasted መሆን የለባችሁም። ተስፋ በሀገራችሁ መቁረጥ የለባችሁም። ተረጋጉ። በቻላችሁ መጠን ደግሞ አንድ ነገር ምንድን ነው ጥበብ የሚባለው፣ wisdom የሚባለው ምንድን ነው? ከራሱ አልፎ ለሌላው መሆን ስለሆነ በተቻለ መጠን መጀመሪያ ላይ ራሳችሁን አረጋጉ። ሀሳብ መውሰድ የምትችሉበት ቦታ ላይ በእርጋታ ውሰዱ። React አታድርጉ። ልክ ያንን ስራ ለማስፈጸም የተጋችሁትን ያህል ለሰዎቹም በተለያየ መንገድ ለማስረዳት ሞክሩ። እነዚህ ሰዎች አውቀው አይደለም የሚገፏችሁ፣ ስላላወቁ ነው።
ለምሳሌ አንድ እዚህ የምናመጣቸው ወጣቶች ነበሩ እንዳልከው፣ የትምህርት ጥራቱን አሸንፈው የወጡ፣ የትምህርት ጥራት ሳይገድባቸው በተማሩት ትምህርት ብቻ ሳይሆን በህይወት ልምድ፣ አንዳንድ ሰው ተፈጥሮውን በተሻለ ጸጋ መጠቀም የቻለ ሰው የትምህርት ጥራት አይወስነውም።
አይወስንም። በነገራችን ላይ ጤነኛ አእምሮ በሙሉ genius ነው በሚለው አምናለሁ። ስለዚህ እኛ ኢትዮጵያውያን የትምህርት ጥራት እናስተካክል ብለን ስንነሳ ልጆቹ ላይ impose የሚደረገውን ነገር ከላይ ያሉት ሰዎች ተስተካክለው ያስተካክሉ ነው እንጂ ጤነኛ የሆኑት ልጆች በሙሉ Genius ናቸው።
Genius ናቸው። Exactly። ለምንድን ነው እሱን ያመጣውልህ መሰለ? እየተማረ አቋረጠ ትምህርት። ምክንያቱም እንዳልኩ በትምህርት ስርዓቱ ላይ positive አመለካከት አልነበረውም። ግን የሚገርም የሚገርም የፈጠራ ባለቤት ነው nowadays ማለት ነው። አሁን ዛሬ የትምህርት ጥራትን ስናነሳ፣ የትምህርት ጥራትን ስናወራ የእኛ conclusion አይደለም። የትምህርት ጥራት ላይ የመፍትሄ ሀሳቦች መምጣት አለባቸው። በሮቻቸውንና ልቦቻቸውን የዘጉ፣ አእምሮቸውን የዘጉ ሰዎች አሉ። ለለውጥ ዝግ ያደረጉ።
ሳያውቁ ነው አሁንም ቢሆን ማወቅ ያለብህ። ስለማያውቁ እኮ ነው። ለምሳሌ ይሄ ሰው መጥቶ ሀሳቡን ቢያስፈጽምና የተሻለ ነገር ቢፈጠር የእነሱ ልጆችም እነሱም እኮ ናቸው። Even እንደውም ስለፈቀዱ በሱ ጊዜ ተፈጠረ ነው የሚባለው። ስላላወቁ አይመስልህም?
አይ አይደለም።
አመለካከታቸው።
አንዳንድ ጊዜ ምን አለ መሰለህ፣ ተረት አለን እኮ እኛ፣ አውቆ የተኛ ቢቀሰቅሱት አይሰማም። አውቀው የተኙ ለሀገራቸውም ለወገናቸውም ግድ የሌላቸው ሰዎች አሉ። እሱም መዘንጋት የለብህም። በነገራችን ላይ የዘጋ አእምሮ በጣም አደገኛ ነው። ለምንም ነገር ክፍት አይደለም።
የሆነ ነገር ብትጮህበትም ይገጫል ማለት አንተ ነህ የምትጎዳው።
ምንም በቃ እኮ ምንም ነገር ብታደርግ መፍትሄ አታመጣም ከእንደዚህ አይነት ሰዎች ጋር። እኔ አሁን ምንድን ነው መፈጠር ያለበት? እኔ እናንተ discuss እንደምናደርገው ያለንበት እድሜ አለ፣ የተማርነው ትምህርት አለ፣ የህይወት ልምዳችን አለ። በየአካባቢው ያሉ ወጣቶች በዚህ ደረጃ የሀገራቸው ጉዳይ ላይ፣ በተለይ የትምህርት ጉዳይ ላይ መነጋገር መቻል አለባቸው። ሁልጊዜ ሪፖርት ትሰማለህ። ስራ አጥ ወጣት ተፈጠረ፣ ሱሰኛ ተበራከተ፣ የኑሮ ተወደደ። ኑሮ እንዳይወደድ የመፍትሄ ሀሳብ ማምጣት የሚችል ጭንቅላት እስካልሰራ ጊዜ ድረስ ኑሮ ከዚህ በላይ ይወደዳል።
ቀላል ይወደዳል።
የመፍትሄ ሀሳብ ማምጣት የሚችሉ ወጣቶችን መስራት የሚችለው ደግሞ ተቋማት ላይ ነው። ከተቋማት ባለፈ ደግሞ የተማሩ ሰዎች የሚፈጥሩት የስራ እድል አለ። ለምሳሌ አንድ ሰው ተው ያልተማረ የማህበረሰብ ክፍል አለ ብለህ አስብ። አንተ በመማርህ ግን ምን ታመጣለህ? የመፍትሄ ሀሳብ ታመጣለህ። አንተ ባመጣኸው የመፍትሄ ሀሳብ ላይ በጣም በርካታ ሰዎችን subsidy አድርገህ ትቀጥራለህ ማለት ነው። ያ ለበርካታ ስራ አጥ ወጣቶች የስራ እድል ይፈጥራል። ነገር ግን አንተን collapse እንድታረግ ካደረገህስ፣ ያ የትምህርት ስርዓት የፈጠራቸው ሹማምንቶች አንተ የምትመጣበትን መንገድ ወደፊት እንዳትራመድ የሚያደርግ ከሆነስ በየሰፈሩ ያለ gangster እየፈጠረ ይመጣል ማለት ነው። ለዛ ነው የሚበላው ያጣ ህዝብ መሪውን ይበላል ሲባል፣ አየህ፣ አንተ ያልፈጠርከው የስራ እድል አለ።
የተማረው ሰው ይዞ የመጣውን እድል ጭምር፣ ለምሳሌ አሁን በምትለው platform ላይ በጣም በርካታ ሰዎች engage ያደርጋሉ። በርካታ ኢንጂነሮች engage ያደርጋሉ በዚህ ስራ ላይ። Platform
ሲጀመር ኢትዮጵያ ውስጥ ያሉት በሙያው ያሉት ኢንጂነሮች በሙሉ በሙያው ያሉት ቢሆኑ ራሱ ለሁሉም ስራ እድል ይፈጥራል።
Exactly፣ እሱን ነው እያልኩ ያለሁት።
ጥራት ያልኩ እኮ ቅድም ነገርኩ። በትምህርቱ አሁን በምልህ ደረጃ፣ አሁን እኔ በምልህ ደረጃ ይህንን መማሪያውን ሊቀርጹ የሚችሉ ሰዎች 5ና 10 አይሆኑም በሀገር ደረጃ እያልኩ እኮ ነው። ገብቶሃል አይደል? ግን እኛ እነሱን ለመፍጠር ወራት አይፈጅብንም።
የፈተናዎች ኤጀንሲ ተብሎ የምናምን ኤጀንሲ እየተባለ ስም እየተሰጣቸው ረብጣ ቢሊዮን ብርና ጥቁር መኪና ተሰጥቷቸው የሚያንጨቋርሩ ባለስልጣኖቻችንን ልቦና እዝንም ይስጣቸው። እንግዲህ ይህንን ፕሮግራም የሚሰሙ
ካልሰጣቸው መንገድ የላቸውም ነው ዞሮ ዞሮ እኮ።
አማራጭ የላቸውም እያልክ ነው?
አዎ፣ ለምን መሰለ፣ ዛሬ ላይ 2 ዓመት ጊዜ ሊፈጅ ይችላል። አሁን ጊዜ ሊፈጅ ይችላል እንጂ ይሄ እየተራበ የሚሄደው፣ ችግር እየበዛበት የሚሄደው ምንም ይሆን ይመስልሃል?
እንደውም ምን አስታወሰኝ፣ አንድ የመንግስት ሰራተኛ ሰምተሃል? በቅድም በቅርብ በነበረ ውይይት ላይ እናንተ ባለጸጎች፣ እናንተ ባለስልጣኖች፣ እኔ የሚከፈለኝ ደሞዝ ይህን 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 ያህል ነው፣ እንመጣላችኋለን፣ ቤታችሁ እናንተ ቤት ነው የምንመጣው። ይህንን ያሉት በእድሜ ከ50ዎቹ በላይ የሆኑ ሰው ናቸው። ወጣት ቢሆን አይገርመኝም። እኔ
ለምንድን ነው የምሞተው? Already ሞቼ ነው የምኖረው ነው።
ወጣት ቢሆን አይገርምህም። ወጣት እንደዚህ ሊል ይችላል፣ ስሜቱ አሸንፎት ምናምን ልትል ትችላለህ። በዚህ እድሜ ላይ ያለ ሰው ግን እንዲህ ከተናገረ ቆም ብሎ ማሰብ ያስፈልጋል። ለሁሉም የትምህርት ጥራታችን ላይ መስራት አለብን ብለን ስንል የትምህርት ጥራት በጣም ብዙ innovative የሆኑ የስራ አጦችን የስራ እድል ይፈጥራል። ተሻጋሪ አስተሳሰብ ያመጣል። በዚህ ዘርፍ ላይ የሚወጡ ሀብቶች፣ የሚባክኑ ሀብቶችን ጭምር ሰብስቦ ወደ አንድ ቋት ማምጣት ይቻላል። በየትምህርት ተቋማቱ ብቻ ሳይሆን በመንግስት መስሪያ ቤቶች ላይ አንድ ኮምፒውተር ቀለሙ ሲያልቅ ቱር አድርገው garbage ነው የሚከቱት አይደል? አይደለም? እንደዚህ እነዚህን ወደ ተሻለ የገቢ ማግኛ ምንጭነት የሚቀይሩ ወጣቶች እንዲመጡ ከተፈለገ የትምህርት ጥራቱ ላይ በደንብ መሰራት መቻል አለበት።
የትምህርት ጥራቱ ላይ ዛሬ እንደ መፍትሄ ይዘን የመጣነው ሀሳብ የመጀመሪያው ሚኒስተሩ እየዞሩ የሚያማክሩት አንድ ነገር ነው። እያማከሩ የሚሰበስቡትን ሀሳብም መንገድ ላይ ሳይበትኑት ይዘው ቤታቸው ገብተው፣ ቢሮአቸው ገብተው
ከባልደረቦቻቸው ጋር
አብስለውት ያንን ሀሳብ ያነሱትን እንደ opportunity ሰጥቷቸው የሚሰሩበት፣ እስቲ እንዴት ይሄን ልትሰራ አሰብከው ብሎ እድል ይስጧቸው። አንደኛ። ሁለተኛ ቴክኖሎጂን እንጠቀም። ቴክኖሎጂን ተጠቅመን ተማሪዎቻችን መፈተን አይደለም፣ መፈተኑ ተራ ነገር ነው። ሲጀመር ሳትመግብ ነው እንደ የምትፈትነው። እኛ ማስተማሩም ጭምር ላይ ሊሰራ የሚችል መፍትሄ። እንደዛ ስላችሁ ደግሞ 15 ሚሊዮን ዩሮ ምናምን የሚያስወጣ አይደለም።
2ና 3
ዩኒቨርሲቲዎቻችን ላይ የተበላሹትን ማሽኖችና እቃዎችን ጠግኖ በመስራትና እነዚህን ወደ መፍትሄ ልናስገባና ያለንን በመጠቀም በሚሊዮኖች ከውጭ መጥተው አይደለም train የሚያደርጉት፣ ራሳቸውን አስተማሪዎቻችን ጭንቅላታቸውን እንዲጠቀሙ አድርገን በጥቂት ወራት ውስጥ ልናስፈጽምበት የሚችለው ቴክኖሎጂ ስላለ ይህንን ተጠቀሙበትና መምህራኖችን አስተምሯቸው ተማሪዎችን መፈተን ይቻሉ።
ጥሩ።
ቀስ እያልን ሌሎችን ፈጠራ ላይ ያሉትን እየሄድን እናመጣለን። ዛሬ ሁለት ሀሳብ ሰጥተናቸዋል። ቴክኖሎጂውንና ጥሩ ነው ሀሳቡ የተጀመረው የሚለውን።
በጣም አሪፍ። ዶክተር ተመስገን እንዳለው፣ መሐመድ ስራጅ እና አለህ ቢተው በጋራ ሆነን አስተናገድናችሁ። ለዛሬ የነበረን ዝግጅትን ይመስላል።
ይመለከተኛል።
ይመለከተኛል።